بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. بإذن الله تعالى ትምህርታችንን ከቆምንበት ቦታ እናነሳለን። ባለፈው ስለ ዓላመት አልኢዕራብ ጀምረን ነበረ። የመጀመሪያው የረፍዕን ዓላማዎች ጨርሰናል። ዛሬ ኢንሻአላህ የምንጀምረው የነስብን ዓላማዎች ይሆናል ማለት ነው። طيب ግን ከዛ በፊት ወደዛ ከመሄዳችን በፊት መጀመሪያ ያኔ ለማስታወስ እንዲያመቻችሁ ይሄን ተመልከቱ። አሁን ይሄ እንግዲህ ያለፈው ነው። أقسام الإعراب أربعة: رفع ونصب خفض جزم ናቸው። طيب للأسماء يعني من ذلك ያስፈልገዋል። من ذلك يعني للأسماء من ذلك يعني ከአራቱ ማለት ነው። الرفع والنصب والخفض ለማስታወስ ያህል። وللأفعال من ذلك الرفع والنصب والجزم። للرفع أربع علامات የረፍዕ አራት ምልክቶች አሉት። አንደኛው الضمة፣ ሁለተኛው الواو፣ ሶስተኛው الألف፣ አራተኛው النون። الضمة تكون علامة للرفع في أربعة مواضع። ضمة አራት ቦታ ላይ የረፍዕ ምልክት ይሆናል። አንደኛ الاسم المفرد፣ ሁለተኛ جمع التكسير፣ ሶስተኛ جمع مؤنث سالم፣ አራተኛ الفعل المضارع الذي لم يتصل بآخره شيء። الواو تكون علامة للرفع በሁለት ቦታ الأسماء الخمسة وجمع مذكر سالم። أسماء الخمسة ማለት أبوك وأخوك حموك وفوك وذو مال። طيب ይህንን ካሉም በኋላ ባለፈው እንዳልኳችሁ ሽሩጦች አሉት። እኛ የረፍዕ ምልክቶች ወይም ደግሞ ጀምዕ ሙዘከር ሳሊምን ስለሱ ተነጋግረን ነበረ። ጀምዕ ሙዘከር ሳሊም ሸርጦች አሉት። ምክንያቱም ማንኛውም ቃል ከሙፍረድ ወደ ጀምዕ ሙዘከር ሳሊም አይቀየርም ዝም ብሎ። ማንኛውም ቃል ከሙፍረድ ወደ ጀምዕ ዝም ብሎ አይቀየርም እና ሽሩጦች አሉት። አሁን ሽሩጦችን ስንመለከት መጀመሪያ ሁለት ነገሮች አሉን። ዓለም ወሲፋ። ዓለም ወሲፋ። ዓለም ማለት ምንድነው? የግል መጠሪያ፣ የሰው ስሞች፣ የስማችን የኛ የግል የምንጠራበት ይሄ ዓለም ይባላል። የአገር ስም ዓለም ይባላል። የመሬት ስም፣ መሬት ስንል ያው አገር፣ የከተማ፣ ይሄ ሁሉ ስም ነው። ለምሳሌ ሐታ ለእንስሳዎች ካላቸው ከኢስመል ጂንስ ውጪ ስም ከተሰጣቸው ይሄ ዓለም ይሆናል ለነሱ። የመላኢካ ስም፣ የአላህ ስም ስብሓነሁ ወተዓላ፣ ይሄ ሁሉ ዓለም ነው የሚባለው። ይሄ ዓለም ይባላል። አንደኛ ዓለም መሆን አለበት ወይም ደግሞ ሲፋ መሆን አለበት። ዓለም ካልሆነ ሲፋ ማለት አጠር ለማድረግ اسم الفاعل واسم المفعول። اسم الفاعل ማለት አድራጊን የሚያመላክት ስም ማለት ነው። ለምሳሌ ምን ትላለህ? ضرب ትላለህ። ضرب አለ አይደል? ይሄ መታ ማለት ነው አይደል እንዴ? ለመቺው ስም የምትሰጠው ضارب ነው የምትለው፣ መቺ ማለት ነው። ይሄ اسم الفاعل ይባላል። የተመታው አካል መድሩብ ይባላል። የተመታው አካል ማለት ነው። ይሄ ሲፋ ነው። ይሄ ሲፋ ነው። እንደነዚህ አይነት መሆን አለበት። صفة المشبهة اسم التفضيل ይቻላል። አልዑሙም ዋና اسم الفاعل اسم المفعول ከሁለት አንዱ መሆን አለበት። ወይ ዓለም መሆን አለበት ወይ ደግሞ ሲፋ መሆን አለበት። ከሙፍረድ ከነጠላ ተነስተን ወደ ጀምዕ ሙዘከር ሳሊም ለመቀየር ይሄ ሸርጥ መሟላት አለበት። ይሄ ሸርጥ ከተሟላ በኋላ ዓለም ካልን፣ ዓለም መሆን አለበት ካልን ለዓለም ደግሞ መሟላት ያለበት መስፈርት አለ። አሁን እዚህ ጋር የምትመለከቱት ነው። ويشترط في العلم طيب أن يكون لمذكر عاقل خال من تاء التأنيث ومن التركيب። ይሄ መሟላት አለበት። ዓለም የግል መጠሪያ ከሆነ በኋላ ምን መሆን አለበት? መጀመሪያ የወንድ መሆን አለበት። ጀምዕ ሙዘከር ሳሊም እሱን ጀምዕ እንድንቀይረው የወንድ ስም መሆን አለበት ማለት ነው። ያኒ አን የኩነ ሊሙዘከሪን የወንድ ስም መሆን አለበት። ይህ ማለት ምንድነው? ማንን የሚያወጣው? የሴት ስም እስከሆነ፣ የሴት ስም ከሆነ ጀምዕ ሙዘከር ሳሊም እንዲህ አይነት ጀምዕ ወደሱ ጀምዕ አይቀየርም ማለት ነው። መሰለን ዘይነብ፣ ዘይነብ የሴት ስም ነው አይደል እንዴ ኢኽዋን? ዘይነብ የሴት ስም ነው።
ስለዚህ ዘይነብ ዘይነቡን አንልም ማለት ነው። ለምን? የሴት ስም ስለሆነ። ይሄ አንደኛው ሸርጥ ነው። ሁለተኛው ዓቂል፣ ዓቂል ያኒ አእምሮ ያለው ማለት ነው። ለምሳሌ አእምሮ ማለት የሚያስብ ማሰብ የሚችል ማለት ነው። እንስሳ ቢሆን ለምሳሌ እዚህ ውስጥ አይገባም። ማንኛውም ጃሚድ የሆኑት ህይወት የሌላቸው ነገሮች፣ አትክልቶች የመሳሰሉት ይሄ ሁሉ እዚህ ውስጥ አይገባም። ኢዘን ይህ ከሆነ ለምሳሌ ከሚመጣው ምሳሌ መካከል ላሒቅ፣ ላሒቅ ማለት ለአንድ ፈረስ የተሰጠ ስም ነው፣ ዓለም ነው። ለፈረስ ምን ብያቸዋለሁ ቅድም? ሐታ እንስሳም ቢሆን ስም ካወጣህለት ዓለም ነው የሚባለው የግል መጠሪያው እስከሆነ ድረስ ማለት ነው። እና አሁን ላሒቅ የሚባል አረቦች ዘንድ ላሒቅ ብለው ለአንድ ፈረስ ስም ሰጥተዋል። ጠይብ አሁን ይሄ ምን ሆነ ማለት ነው? ዓለም ሆነ። የምን ዓለም? የእንስሳ። እንስሳ ግን ገይር ዓቂል ነው። ዓቂል ስላልሆነ ይሄን አይነቱን ላሒቁን አንልም። ለምሳሌ ብዙ ፈረሶች ቢኖሩ هذه ላሒቁን አንልም መሰለን፣ አይቻልም ማለት ነው። خلاص ሶስተኛ ሸርጥ ምንድነው? خالي من تاء التأنيث፣ تاء التأنيث መኖር የለበትም። تاء التأنيث መኖር የለበትም። ለምሳሌ አንዳንዴ የወንድ ስም ይሆንና የዓቂል ነው፣ የወንድ ስም ነው፣ ዓቂል ነው፣ ግን تاء التأنيث የሚገባበት አለ። مثلا ጠልሓ፣ ጠልሓቱ፣ ጠልሓ تاء مربوطة አለው። ሐምዛ፣ ሙዓዊያ تاء مربوطة አለው አይደል እንዴ? ይሄ تاء مربوطة ካለው حتى የወንድም ቢሆን የዓቂልም ቢሆን ይሄ ዓለም ማለት ነው ጀምዕ ሙዘከር ሳሊም እሱ አይነት አቀያየር አንቀይረውም። ጀምዕ ሙዘከር ሳሊም አይነት ጀምዕ አንሰጠው። ለምሳሌ ጠልሐቱን፣ ሐምዘቱን፣ ሙዓዊየቱን አንልም ማለት ነው። የመጨረሻው ሸርጥ ምንድነው? ለዓለም خالي من تركيب መሆን አለ من تركيب መሆን አለበት። ሙረከብ መሆን የለበትም። ሙረከብ ማለት ምንድነው? አንዳንድ ዓለም የግል መጠሪያ ሆኖ ከሁለት ቃል የተሰራ ሊሆን ይችላል። ለምሳሌ ባዕለበክ፣ ባዕለበክ ሁለት ቃል ነው፣ የቦታ ስም ነው። ባዕለ ብቻ ነው፣ በክ ለብቻው ነው። ግን ሁለቱ ተያይዞ ይሄ ተርኪብ መዝጂ ይሉታል። ተርኪብ መዝጂ ይባላል። እንዲህ አይነት ተርኪብ፣ እንዲህ አይነት ሙረከብ የሆነ ቃል ይሄንን ወደ ጀምዕ ሙዘከር ሳሊም አይቀየርም። ምክንያቱም ከመሰረቱ ሁለት ቃል ነበረ። ሐደረ መውት፣ ይሄን ስም ብዙ ሰው ሊያውቀው ይችላል። የመን ውስጥ ያለ ሀገር ነው። ሐደረ መውት ሁለት ቃል ነው። ይሄ ግን በአንድ ላይ ተደባልቆ ለአንድ ቦታ ስም ሆኗል። ጠይብ ይሄ ለምሳሌ ባዕለበኩን አንልም፣ ሐደረ መውቱን አንልም። አልሙሂም መሆን አለበት፣ ሙረከብ መሆን የለበትም ማለት ነው። ሙረከብ መሆን የለበትም። ግን ተርኪብ አልኢዳፊ ከሆነ ችግር የለውም። ለምሳሌ ዓብዱላህ፣ ዓብዱላህ ዓብድ አንድ ስም ነው፣ አላህ ሌላ ስም ነው። ይሄ ሙረከብ ተርኪብ አልኢዳፊ ይባላል። ተርኪብ አልኢዳፊ ይባላል። ተርኪብ አልኢዳፊ ላይ የመጀመሪያውን ሰድር ወይም ደግሞ የመጀመሪያውን ቃል ጀምዕ ታደርገዋለህ። ያኒ ለምሳሌ ብዙ ዓብደላዎች ካሉ ሶስትና ከሶስት በላይ ከሆኑ ምን ማለት ይቻላል? ዓብዱላህ ትላለህ። طبعا ዓብዱላህ ስል التقاء الساكنين አስሉ ምንድነው? ዓብዱ አላህ ነው። ግን ዋው ሳኪን ስለሆነች ከሱ በኋላ አላህ የሚለው ሳኪን ስለሆነ በሳኪን ስለሚጀምር لالتقاء الساكنين ዋው ይወድቃል። ዓብዱ አላህ ነው አስሉ። ይሄ እንዲህ አይነቱ ችግር የለውም። ግን ከዚህ ውጭ የሆኑ ተርኪቦች እንደ ሙረከብ ተርኪብ المزج የመሳሰሉት ጀምዕ ሙዘከር ሳሊም ጀምዕ አይደረጉም። ኢንሻአላህ ይሄ የመጀመሪያው ሸርጥ ነው። ዓለምን በተመለከተ ነው። ሲፋን በተመለከተ ሲፋን በተመለከተ ደግሞ طيب ለማንኛውም እሱ ጋር እንመለሳለን። ويشترط في الصفة በሲፋ ላይ ደግሞ ሸርጥ መሟላት ያለበት ነገር አለ። አንደኛ أن تكون صفة لمذكر عاقل፣ መጀመሪያ ሲፋ መሆን ያለበት ለሙዘከር ነው። አሁንም ለወንድ መሆን አለበት ማለት ነው። ለወንድ መሆን አለበት። طيب ይህ ማለት ምንድነው? ሲፋው ማለት ነው የሴት ሲፋስ ቢሆን ሐታ ታመርቡጣ የሌላቸው የሴት ሲፋዎች አሉ። ለምሳሌ ሓኢድ፣ በወር አበባ ላይ ያለች ሴት ምን ትባላለች? ሓኢድ። ታመርቡጣ የለውም። ነገር ግን ይሄ ሲፋ የወንድ ነው የሴት? የሴት ነው አይደል እንዴ? የሴት ሲፋ ነው። ስለዚህ ሐታ ታመርቡጣን ባይኖረው ሲፋ ያኒ የወር አበባ ላይ ያለች ሴት ማለት ነው። ኸላስ ይሄ ሲፋ ነው፣ የሴቷ ሲፋ ነው ማለት ነው። ኢዘን ሓኢዱን አይባልም። ለምን? የሴት ሲፋ ስለሆነ የወንድ ሲፋ መሆን አለበት። ሁለተኛ ዓቂል መሆን አለበት። ኢዘን ዓቂል ስንል ሐታ ያ ሲፋ የወንድ ሆኖ ማን ነው? ነገር ግን ለዓቂል ካልሆነ ለምሳሌ የእንስሳ ቢሆን ያ ሲፋ ለሆነ እንስሳ ለምሳሌ ፈረስ ሳቢቅ ይባላል። ሳቢቅ ይሄ የእንስሳ ሲፋ ነው። ለእንስሳ ሲፈለግ ማለት ነው። ሰውም ሳቢቅ የሚባልበት ቦታ አለ፣ ያ ሲፈለግ። ነገር ግን ለእንስሳ ሲፈለግ ሳቢቅ ይባላል ለፈረስ። አሁን ይሄ ሲፋም ቢሆን ለወንድም ቢሆን ነገር ግን ለገይር ዓቂል ስለሆነ ዓቅል የሌለው አካል ስለሆነ እንዲህ አይነቱ ቦታ ላይ ሳቢቁን አንልም፣ ሳቢቁን አንልም። ሌላው ምንድነው ደግሞ ኻሊያ ሚን ታእ ተእኒስ፣ እንደዚሁ ደግሞ ታእ ተእኒስ መኖር የለበትም። ማለት ምንድነው? ይሄ ሲፋ የወንድ ሊሆን ይችላል፣ የዓቂል ሊሆን ይችላል። ወላኪን ታእ መርቡጣ ይኖረዋል። ለምሳሌ ዓላማ፣ ይሄ ሲገተ ሙባለጋ ነው። ዓላማ ዓሊም ማለት ነው። ወላኪን በጣም ዓሊም የሆነ ሰው ዓላማ ይባላል። ያኒ ይሄ من صيغ المبالغة ነው። طيب ዓላማ ዓላመቱን ያኒ ዓላማ። አሁን እዚህ ጋር ተመልከቱ፣ ሁለት ሸርጦችን አሟልቷል። ዓላማ ለማን ነው? አንደኛ ሲፋ ነው፣ ዓሊም ማለት ነው፣ በጣም የሚያውቅ ማለት ነው። ይሄ ሲፋ ነው። طيب የወንድ ነው የሴት? የወንድ ነው። خلاص طيب ነገር ግን ታመርቡጣ ስላለው ታመርቡጣ ዓላመቱን ታመርቡጣ ስላለው ዓላመቱና አንልም። طيب ሌላው ደግሞ ምንድነው? ليست من باب أفعل فعلا ولا فعلان فعلا። እንደዚሁ ደግሞ ይሄ ምንድነው? ይሄ ሲፋ አለ ብለናል። ሲፋ ምን ብለናል? اسم الفاعل፣ اسم المفعول፣ صفة المشبهة፣ እንደዚሁ اسم التفضيل። اسم التفضيل የሚባለው ማበላለጫ የሆነ ሲፋ ለምሳሌ أفضل፣ أحسن፣ أكرم እንደዚህ እንደዚህ የምትለው ይሄ ማበላለጫ የሆነ ሲፋ ነው። ለምሳሌ ምን ትላለህ? زيد أعلم من عمرو ትላለህ። ዘይድም ዓምርም ዒልም አላቸው። ነገር ግን ዘይድ ዓምርን የበለጠ ስለሚበልጠው أعلم በሚለው ቃል ተጠቀምክ፣ ማበላለጫ ነውና። خلاص ይሄ اسم التفضيل ይባላል። إذن أفعل በሚለው ወዝን የሚመጣው ሲፋ ይሄ ባህሪ ማለት ነው። ይሄ ሲፋ أفعل ማበላለጫ ሴቱ ማለት ነው። ሴቱ فعلا የምንል ከሆነ ስለ ሴት يعني ወንዱ أفعل ሴቷ فعلا ከሆነ ወዝኑ ማለት ነው። ወዝን ኢንሻአላህ እየተማራችሁ ነው ብዬ አስባለሁ። ስለ ወዝን ወዝኑ أفعل فعلا ከሆነ ወንዱ أفعل ሴቷ فعلا ከሆነ ወዝኑ ይሄ አይቻልም ማለት ምንድን ነው? መሰለን ምን ትላለህ? أخضر ወንዱን ወንድ የሆነ ነገር أخضر ነው የምትለው፣ ሴቱን خضراء ነው የምትለው። أصفر صفراء፣ أبيض بيضاء፣ أسود سوداء፣ أزرق زرقاء። خلاص አሁን ይሄ ሁሉ ይሄኛው በ أفعل ያለው ወዝን ለወንድ ነው፣ فعلا ያለው ይሄ ወዝኑ ደግሞ ለሴት ነው። በዚህ መልክ يعني ወንዱ በዚህ መጥቶ ሴቱ በዚህ ከመጣ ወንዱ أفعل በሚለው ወዝን መጥቶ ሴቱ فعلا በሚለው ወዝን ከመጣ أفعل የሚለውን ወዝን ወደ جمع مذكر سالم መቀየር አይቻልም። አባባሌ ግራ እንዳይገባቸው የሚፈለገው أفعل ብቻ ነው። እዚህ ጋር ግን ይሄ ሸርጡ ምንድነው? فعلا መሆን የለበትም። أفعل ሁሉም أفعل አይደለም አይቻልም የሚባለው። ነገር ግን أفعل ሆኖ ወንዱን የሚያመላክተው ሴቱን ደግሞ የሚያመላክተው فعلا ከሆነ فعلا بالهمزة همزة الممدودة فعلا ከሆነ አይቻልም። ለምሳሌ አሁን እዚህ ላይ أخضر أحمر፣ ለምሳሌ أحمر ትላለህ። ሴቱ ምንድነው? حمراء። ስለዚህ أحمرون አይባልም፣ أخضرون አይባልም፣ أبيضون አይባልም፣ أزرقون አይባልም ማለት ነው። ገባችሁ? طيب ለምሳሌ أرمل ወዝኑ أفعل ነው። ወዝን ማለት ምንድን ነው? أفعل ወዝኑን ቃሉን ጎን ለጎን ስታረጉት ማለት ነው ሐረካው በአቅጣጫው ያለው ሐረካ አንድ አይነት መሆን አለበት። ፈትሐ ከሆነ ፈትሐ መሆን አለበት። ከስራ ከሆነ ከስራ፣ ዶማ ከሆነ ዶማ፣ ስኩን ከሆነ ስኩን። አሁን እዚህ ጋር أفعل ስትሉ أفضل وأرمل አንድ አይነት ወዝን ነው፣ ግን أرمل ይቻላል ወደ ጀምዕ ሙዘከር ሳሊም መቀየር። ለምን ከተባለ ምክንያቱም أرمل ሴቷ أرملة ነው የምትባለው፣ فعلة በሚለው ወዝን አይደለም። ልብ በሉ ይሄን ረክዙ። ያኔ أرمل أفعل ነው፣ فعلة በሚለው ነው። لا ታመርቡጣ ብቻ ነው የምትጨምርበት። ወደ ሴት ስትቀይረው فعلة በሚለው ወዝን አይደለም የምታመጣው፣ أرملة ነው። ሴት ልጅ ለምሳሌ ባሏ የሞተ መሰለን أرملة ያኒ ሴት ማለት ነው። ወንዱ ደግሞ እንደዛው ሚስቱ ከሞተች أرمل ይባላል። አሁን እዚህ ላይ أرمل أرمل የሚል أرمل ማለት ትችላለህ። ለምን እዚህ ጋር ጀምዕ ሙዘከር ሳሊም መቀየር ቻለን? ምክንያቱም ሙአነሱ ሴቱ ማለት ነው فعلة በሚለው ወዝን አይደለም፣ ታመርቡጣ ብቻ ነው ያደርግበት። خلاص ግልጽ ነው يا إخوان። ሌላ ደግሞ فعلان فعلاء فعلان فعلاء። طيب እንደዚሁ فعلان የሚለው ወዝን ለምሳሌ سكران ና سكران سكران سكرى። አሁን ለወንዱ ለሰከረ ሰው ምን ይባላል? ወንዱ ማን ነው? سكران ትላለህ። ለሴቱ سكرى። طيب سكرى سكران وسكرى። خلاص إذن እንዲህ አይነቱ ማለት ነው። طيب خلاص እንደዚህ አይነቱ ወዝን ከሆነ ለምሳሌ سكرى سكران سكران ለወንዱ ለሴቷ سكرى፣ يعني فعلان وفعلاء ወዝኑ ለወንዱ فعلان ሴቷ فعلاء። በዚህም ወዝን ከሆነ አይቻልም። ለምሳሌ የሰከረን ብዙ ወንዶች سكرانون አይባልም ማለት ነው። سكرانون አይባልም ማለት ነው። የመጨረሻው ሸርጥ ولا مما يستوي فيه المذكر والمؤنث። እንደዚሁ ደግሞ ሙዘከርና ሙአነስን የምንጠቀመው በአንድ ቃል ከሆነ እሱንም ወደ ጀምዕ ሙዘከር ሳሊም መቀየር አይቻልም። አንዳንድ ቃል አረብኛ ላይ ለሴትም ለወንድም የሚጠቀሙት አንዱኑ ቃል ነው። ለምሳሌ እዚህ ጋር ምን አለን? አሁን ባሳለፍነው ወዝኖች እንኳን ለሴት ለምሳሌ እዚህ فعلان أفعل فعلان አለን። أخضر خضراء مثلا خضراء። ነገር ግን ለምሳሌ صبور جريح፣ ለምሳሌ صبور يعني صبር በጣም ያለው ሲሆን ሴትም ወንድም صبور ነው የምትለው። ለሴትም እንደዚሁ ደግሞ جريح ትላለህ፣ ለሴትም ለወንድም ማለት ነው፣ ለቆሰሉ ማለት ነው። ይሄ እዚህ ጋር ለወንድም ለሴትም ስለሆነ ለወንድ ለብቻ ለሴት ለብቻ አይደለም፣ ለሁለቱም ይሄው ሲፋ ነው ያለው። እንደዚሁ ደግሞ አንድ ሲፋ ለወንድም ለሴትም የሚጠቀሙ ከሆነ ይህንንም ወደ ጀምዕ ሙዘከር ሳሊም አይቀይሩትም። ምንድን ነው የሚያደርጉት? ሰቡሩ ለምሳሌ ሰቡሩን አይሉም፣ ጀሪሑን አይሉም ማለት ነው። አልሙሂም ይሄ ምንድን ያሳለፍነው እስካሁን የጀምዕ ሙዘከር ሳሊም ሸርጥ ነው። በዚህ በእንትን ላይ የሚታያችሁ ከሆነ በእንትን ላይ አስቀምጨዋለሁ። ሽሩጡ ጀምዕ ሙዘከር ሳሊም ወይ ዓለም መሆን አለበት ወይ ሲፋ መሆን አለበት። ወይ ዓለም ወይ ሲፋ። ዓለም ከሆነ እነዚህ ማሟላት አለበት። እነዚህን የምታዩቸውን ሲፋ ከሆኑ እነዚህ ማሟላት አለበት። ዓለም ከሆነ أن يكون لمذكر መሆን አለበት። እንደዚሁ لعاقل መሆን አለበት። أن يكون خال من تاء التأنيث መኖር የለበትም። أن يكون خالي من التركيب እንደዚሁ ደግሞ مركب መሆን የለበትም። ሲፋ ከሆነ ደግሞ እነዚህ አምስቱን ማሟላት አለበት። أن تكون صفة لعاقل ያ ሲፋ لعاقل መሆን አለበት። እንደዚሁ ደግሞ ሲፋው እዚህ ጋር طبعا ተደጋግሟል፣ እናስተካክላለን። أن يكون صفة لمذكر ይሄ ሙዘከር ነው የሚፈልገው፣ ሙዘከር ነው ይሄ። أن تكون صفة لمذكر، أن تكون صفة لعاقل، أن تكون خالية من تاء التأنيث، تاء التأنيث መኖር የለበትም። ليست من باب أفعل فعلا ولا فعلان فعلا የመጨረሻ ولا مما يستوي فيه المذكر والمؤنث። طيب ይህንን ካሉም በኋላ أسماء الخمسة አሳልፈናል እንዴ? أسماء الخمسة ምን ብለናል? أسماء الخمسة ረፍዕ በሚሆንበት ጊዜ የረፍዕ ምልክቱ ምንድን ነው? ዋው አይደለ? ወደፊት ይመጣል። የነስብ ምልክት ምንድን ነው? የጀር ምልክት ይመጣል። ነገር ግን أسماء الخمسة أسማኡል ኸምሳ በሐርፍ ኢዕራብ እንዲደረግ ማለት መርፉዕ በሚሆንበት ጊዜ የረፍዑ ምልክቱ ዋው እንዲሆን መሟላት ያለበት ሸርጥ አለ። አሁን እናየዋለን። ማንኛውም አስማኡል ኸምሳ በምንም ሁኔታ ሲመጣ ይሄ ኢዕራብ ይደረጋል ማለት አይደለም። ጠይብ የመጀመሪያው ሸርጥ ምንድነው? መጀመሪያ አስማኡል ኸምሳ ማለት አቡከ ወአኹከ ወሐሙከ ወፉከ ወዙ ማሊ። ጠይብ አንደኛው ምንድነው? የመጀመሪያው ሸርጥ አን ተኩነ ሙፍረደተን፣ ያኒ አስማኡል ኸምሳ ይሄ ቃሉ አቡከ ወሐሙከ ወአኹከ ምናምን የሚለው ነጠላን አካል ሊያመላክት መሆን አለበት። አንድን ሰው ማለት ነው። መሰለን አንድ ሰው መሆን አለበት። ኢዘን ቃሉ ምንድነው? የመጀመሪያው አቡ አብ ነው፣ አባት ማለት ነው። ለምሳሌ የፈለግ ሁለት አባት ከሆነ ወይም ከሁለት በላይ ከሆነ ኢዕራቡ ከዚህ ውጭ ነው የሚሆነው። ለምሳሌ ጃአ አቡከ ስትል አንድ አባት ስለሆነ አቡከ አቡ ፋዒሉ መርፉዕ ዓላመቱ ረፍዒሂ አልዋው ኒያበተን ዐን ضመ ሊአነሁ ሚን አልአስማኢ አልኸምሳ። ይሄ ሸርጥ ያሟላ ነው። ነገር ግን ለምሳሌ የመጡት ሁለት አባት ቢሆኑስ በዚህ ጊዜ ረፍዑ በዋው አይሆንም፣ ሙሰና ይሆናል። እንደ ሙሰና ኢዘን ቢልአሊፍ ይሆናል ማለት ነው። ቢአሊፍ ኢዘን ጃአ አበዋኒ፣ አልአበዋኒም ሆነ አበዋኒ እንዳስፈልግ المهم አበዋኒ الأبواني ወይም ምን ላለ እዚህ ጋር جاء الأبواني فاعل مرفوع علامة رفعه الألف نيابة عن الضمة لأنه مثنى. خلاص. طيب جمع ቢሆን آباء جمع مذكر جمع التكسير آباء አሁን ብዙ ነው፣ ብዙ ወንዶች አባቶች ማለት ነው። በዚህ ጊዜ በጀምዕ ሙዘከር ጀምዕ ተክሲር መርፉዕ በሚሆንበት ጊዜ የረፍዑ ምልክት ምንድን ነው ብለናል? ضمة። إذن ምን ትላለህ? ጃአ ለምሳሌ አልአባኡ ብንል مثلا الآباء فاعل مرفوع علامة رفعه الضمة الظاهرة على آخره. خلاص. إذن የመጀመሪያው ሸርጥ ምንድን ነው? ያ ቃል ምን መሆን አለበት? ሙፍረድ ነጠላ ቃል። خلاص. طيب ሁለተኛው ሸርጥ أن تكون مكبرة ሙከበር መሆን አለበት። ሙከበር ማለት ምንድን ነው? ሙሰገር ሙከበር የሚባል አባባል አለ። ማለት ምንድን ነው? ሙከበር የሚለው ባጭሩ ፊት ለፊት የምናገኛቸው ቃሎች የምንጠቀማቸው ቃሎች እነዚህ ሙከበሮች ናቸው። ነገር ግን ስለዛ ብዙ ጊዜ ትንሽነት መናገር ስትፈልግ ትቀይሯለህ። ሲጋው ይቀየራል፣ ቃሉ ይቀየራል። ለምሳሌ ረጁል ሩጀይል ትላለህ፣ ኪታብ ኩተይብ፣ ቀለም ቁለይም። خلاص በዚህ መልክ ማለት ነው። ኢዘን አሁን ለምሳሌ አብ የሚለውን ቃል ተስጊር ብናደርገውስ ተስጊር ከሆነ በኋላ ይህንን አይነት ኢዕራብ ይደረጋል ማለት ረፍዕ በሚሆንበት ጊዜ በዋው ይደረጋል አይደረግም? ሙከበር መሆን አለበት። ኢዘን የአብ ተስጊር ኡበይ ነው። የአብ ተስጊር ايش? ኡበይ። طيب ምን ትላለህ? ጃአ ኡበዩከ እንጂ ኡበዩከ አትልም። ቢضመ በስ፣ ቢضመ በስ። ጃአ ኡበዩከ ኡበዩከ። ኢዘን أبي فاعل مرفوع علامة رفعه الضمة الظاهرة على آخره. خلاص. طيب ሶስተኛው ሸርጥ أن تكون مضافة مضاف መሆን አለበት። يعني مضاف ማለት ምንድነው? አብ የሚለው ቃል مثلا አብን ከወሰድን አብ የሚለው ቃል ከመጣ ከሱ በኋላ ሌላ ስም መምጣት አለበት። ለምሳሌ አሁን ምንድን ነው ያልነው? አቡከ አቡከ ነው ያልነው። ይኸው አቡ አንድ ቃል ነው። ካፍ ደግሞ መጣ። ምን ማለት ነው አቡከ? አቡከ ማለት ምንድን ነው ትርጉሙ? አባትህ አይደለ? አቡከ صح። አቡሁ አባቱ ለምሳሌ አቡኩማ አባታቸው ለምሳሌ አቡሁማ አባታቸው مثلا ለሁለቱ ማለት ነው። አቡሁማ አባታቸው ለብዙ። طيب خلاص አሁን ሁለት ቃል ሆነ ማለት ነው። አብ ለብቻ አለን፣ እንደገና ደግሞ ካፍ ደሚሮች አሉን። የግዴታ ደሚር መሆን የለበትም። ለምሳሌ አቡ ዘይድን ብትል ያው ነው። አቡ ሙሐመድ ብትል ያው ነው። ኢዘን ሙዳፍ ሙዳፍ ኢለይህ አለ ማለት ነው። ስለዚህ ኢንሻአላህ ወደፊት እናነሳለን። ነገር ግን ከሙዳፍ ሙጀረድ ቢሆን ከኢዳፋ ሙጀረድ ቢሆን ቃሉ ብቻ አብ የሚለው ቃል ብቻና አስማኡል ኸምሳ ለብቻቸው ቢመጡ በዚህ ጊዜ ኢዕራቡ በዋው አይሆንም። ለምሳሌ አብ ብቻ ከሆነ አብ ይሄ ብቻ ከሆነ ምን ትላለህ? ጃአ አቡን أب خلاص. إذن ምን ትላለህ? أب فاعل مرفوع وعلامة رفعه الضمة الظاهرة على آخره። ምን መሆን አለበት? ሙዳፍ መሆን አለበት። አራተኛው ሸርጥ ለሁሉም የመጨረሻው ለሁሉም የሚሆን ሸርጥ ነው እስካሁን ድረስ። وأن تكون إضافتها إلى غير ياء المتكلم። ኢዳፋው አሁን ኢዳፋ ማለት ሙዳፍ ኢለይህ የሆነው ቃል ወይም ደግሞ ሁለተኛው ቃል ከአብ በኋላ የሚመጣው ቃል ማለት ነው። ምን መሆን አለበት? ከያ አልሙተከሊም ውጭ መሆን አለበት። ሁሉንም ቃል መጠቀም ይቻላል ኢላ ያ አልሙተከሊም። ያኒ ضمير ከضሚር ውስጥ ሁሉንም 11ዱንም ضሚር መጠቀም እንችላለን። ያ አልሙተከሊም አንጠቀምም። እንደዚሁ ደግሞ اسم العالم የመሳሰሉት ሌላም ቃል ብናመጣም ችግር የለውም። ግን ያ አልሙተከሊም መሆን የለበትም። መሰለን ምን ትላለህ? ጃአ አቡከ ችግር የለውም። አቡኩማ፣ አቡኩም፣ አቡኩና ችግር የለውም። አቡሁ፣ አቡሃ፣ አቡሁማ፣ አቡሁም፣ አቡሁና፣ አቡና ችግር የለውም። አቡና ያኒ አባታችን ማለት ነው። ጠይብ ነገር ግን የኔስ አባት ማለት ከፈለኩስ እንዳባብልኩ አቡያ ነው መሆን ያለበት። ይሄ ቃል በነገራችን ላይ አረቦች ይጠቀሙታል። አረቦች አቡያ ነው የሚሉት። طبعا ይሄ ውድቅ ንግግር ነው። ይሄ ንግግር አረቦች ማንም ሰው አረቦች አረቢ አገር የኖረ ሰው ያውቀዋል። አባቱን አቡያ ነው የሚለው። ይሄ አቡያ አይባልም። የሚባለው አቢ የሚባለው ምንድነው? አቢ። ግልጽ አሁን ሁሉም ላይ ይቻላል። ያ አልሙተከሊም አይቻልም ማለት ምንድነው? ያ አልሙተከሊም በምናስገባበት ጊዜ ኢዕራቡ ይለያል ማለት ነው። ረፍዕ የሚሆነው በሐርፍ ወይም ደግሞ ኢዕራብ የሚሆነው በሐርፍ አይደለም። ረፍዕ በሚሆንበት ጊዜ በዋው አይሆንም ማለት ነው። ኢዕራብ እናደርገው ግልጽ እንዲሆንልን። ጃአ አቢ፣ አቢ የሚለው ፋዒሉ መርፉዕ ወዓላመቱ ረፍዒሂ الضمة المقدرة منع من ظهورها حركة المناسبة። حركة المناسبة ማለት ምንድነው? አቢ በምትልበት ጊዜ የመጨረሻው ያ ሳኪን ነው። ለያ ሳኪን የሚገባው ሐረካ ከስራ ነው። ለያ ሳኪን ብለን ከስራ መጣን። ኢዘን ሊልሙናሰባ ያኒ እንዲስማሙ ማለት ነው። እንዲስማሙ ብለን ያን ከስራ እናመጣን ማለት ነው። አሁን እዚህ ጋር ምንድነው የከለከለው? ይሄ ዶማው ግልጽ እንዳይሆን የከለከለው ምንድነው? ሰበቡ ምንድነው? የከለከለው እቺ ያ ሳኪን ስላለች ከሱ በፊት መምጣት ያለበት ሐረካ ከስራ ስለሆነ ለሙናሰባ ሲባል በዚህ ምክንያት ነው የከለከለው ማለት ነው። ኢዘን ምንድነው ማለት ነው? አስማኡል ኸምሳ ላይ ማንኛውንም ቃል ኢዳፋ ማለት ትችላለህ። ዙ ይቀራል ኢንሻአላህ ለብቻ የምናወጣዋለን። የሁለቱ ሸርጦች ይቀራሉ። ይሄ ለአራቱ ነው። በአጠቃላይ ጠቅለል ያለ ሸርጥ ነው እስካሁን ያሳለፍነው። ነገር ግን በአጠቃላይ ምን እንላለን? ማንኛውም ቃል ሙዳፍ ኢለይህ መሆን ይችላል ከያ አልሙተከሊም ውጪ አይቻልም አይደለም፣ መሆን ይችላል። ነገር ግን የአልሙተከሊም ከሆነ ኢዳፋው በያ አልሙተከሊም ከሆነ ኢዕራብ የሚደረገው በሐረካ ነው። ሐረካው ሙቀደር ነው፣ ግልጽ ስለማይወጣ ማለት ነው። ግልጽ ነው እዚህ ድረስ። ሌላው ሸርጥ ደግሞ ይሽተረጡ አን ተኩነ አልፉ ኻሊያን ሚን አልሚም። አሁን እዚህ ጋር ምን አለን? አቡከ ወአኹከ ወሐሙከ ወፉከ፣ ፉ አፍ ማለት ነው። አፍ ማለት ነው። ጠይብ አሁን ፉ በሚሆንበት ጊዜ ሚም መኖር የለበትም። ፈም ይሄ ምንድነው ስሙ? ፈም ነው። አፍ ስሙ ፈም ነው። ጠይብ ሚም መኖር የለበትም። ሚም ያለው ከሆነ ፈም የሚለው ቃል ከሆነ ኢዕራብ የሚደረገው በዚህ ጊዜ በሐረካ እንጂ በዋው ወይም ደግሞ በሐርፍ አይደለም ማለት ነው። መሰለን ምን አለን እኛ ጃ ለምሳሌ ፈሙከ መሰለን፣ ፈሙከ ጀሚል መሰለን፣ ፈሙከ ጀሚል መሰለን። ይሄ ስህተት ነው። ፉከ መሆን አለበት። ፉከ ጀሚል። ምክንያቱም ፈም ካለን ሚም ካለን ፈሙከ ብቻ ነው ማለት ያለበት። ልመለስ እንደገና። ፈም የሚለው ቃል ላይ ወይም ደግሞ ፉከ የሚለው ቃል ላይ ሚም የሚመጣ ከሆነ ፈም የሚለውን ቃል የምንጠቀም ከሆነ በዚህ ጊዜ እንደማንኛውም ስም ኢዕራቡ የሚሆነው በሐረካ ነው እንጂ በዋውና በመሳሰሉት አይደለም፣ በሐርፍ አይደለም። አሁን በዋው በምናደርግበት ጊዜ መሆኑ አለበት ሚም ማንሳት አለብን። ፉከ ጀሚሉን፣ ፉከ ጀሚሉን። በዚህ ጊዜ ፉ ሙብተዳ መርፉዕ ወዓላመቱ ረፍዒሂ الواو نيابة عن الضمة لأنه من الأسماء الخمسة. فمك ሚም ስናመጣ ማለት ነው። فمك جميل فم مبتدأ مرفوع على رفعه الضمة الظاهرة على آخره. إذن ፉ የሚለው ቃል ላይ ሚም መኖር የለበትም። ሚም ካለ ኢዕራብ የምናደርገው በሐረካ ነው። ሚም ከሌለ ግን እንደ ማንኛው أسماء الخمسة في حالة الرفع የምናደርገው በዋው ይሆናል ማለት ነው። የመጨረሻው ሸርጥ፣ ይሄ ሸርጥ ለብቻ ለፈም ብቻ ነው። ይሄ አምስተኛው ሸርጥ። የመጨረሻው ደግሞ ለዙ ማሊን ነው የሚለው፣ ለዙ ብቻ ነው ሸርጡ። ويشترط أن تكون ذو بمعنى صاحب። የመጀመሪያው ذو مال በሚለው ቃል ላይ እንዳልኳችሁ ከዚህ በፊት ذو مال ማለት የግዴታ ذو مال አይደለም መሆን ያለበት። ذو جاه ብትል፣ ذو علم ብትል ማንኛውም ችግር የለውም። المهم ለብቻው ذو معنى ስለማይሰጥ ነው እዚህ ጋር ذو مال ያሉት። طيب إذن ذو በሚሆንበት ጊዜ መጀመሪያ መሟላት ያለበት መስፈርት፣ ይሄን ኢዕራብ እንዲደረግ መሟላት ያለበት መስፈርት بمعنى صاحب ባለቤት የሚለው ቃል ማዕና መሆን አለበት። ያንን መልእክት መያዝ አለበት። طيب ከዚህ ውጪ ማዕና አለው ማለት ነው ذو? نعم የእስመ الموصول ማዕና አለው። الذي እንደሚለው ማለት ነው። الذي اسم الموصول ነው። ኢንሻአላህ ወደፊት እናነሳዋለን። ذو ስትል ለምሳሌ جاء الذي حضر أمس مثلا ብንል፣ جاء الذي حضر أمس ብንል الذي فاعل ነው እዚህ ጋር። ልክ ይሄ እንዳለን ሁሉ جاء ذو حضر ማለት እንችላለን። ልክ እንዳለዚ ማለት ነው። በሱ ከሆነ الذي ከሆነ ذو ከሆነ ኢዕራቡ በሐረካ ይሆናል ማለት ነው። ያ ሙቀደር ይሆናል። ነገር ግን صاحب የሚለው ማዕና ከሆነ አሁን በአስማኡል ኸምሳ በዋው መርፉዕ እንደሚሆነው እንደሱ ነው የሚሆነው ማለት ነው። طيب وأن تضاف إلى اسم جنس ظاهر። ሁለተኛው ደግሞ መስፈርት ምንድን ነው? ለዙ ሙዳፍ መሆን ያለበት اسم جنس መሆን አለበት። اسم جنس ሲል ምን ያስወጣል? ዓለምን ያስወጣል። ዓለም መሆን የለበትም ማለት ነው። ለምሳሌ ምን እንላለን? جاء ذو مال እንላለን። ይሄ መስፈርቱን ያሟላ ነው። ولكن ذو مثلا ذو የሆነ የፈረስ ስም ቢኖር በቃ የሆነ ላሒቅ ብለናል ቅድም አይደል? የፈረስ ስም ነው እንበል። طيب ይሄ የፈረስ ስም ነው ይግል ذو لاحق ብንል مثلا አይቻልም። ለምን? ዓለም ነው ላሒቅ። ወይም ደግሞ ዛሂር ሲል እንደዚሁ ضሚር መሆን የለበትም ማለት ነው። ለምሳሌ ጃአ ዙሁ مثلا ዙሁም ዙከ አይቻልም። إذن መሆን አለበት ማለት ነው። አንደኛ ذو بمعنى صاحب ባለቤት የሚለው ማዕና መያዝ አለበት። ሁለተኛ اسم جنس መሆን አለበት፣ ዓለም መሆን የለበትም። ሶስተኛ اسم ظاهر መሆን አለበት፣ ضሚር መሆን የለበትም። እነዚህን ሲያሟሉ ብቻ ነው መርፉዕ በሚሆንበት ጊዜ የረፍዕ ምልክት ምን ምንለው? ዋው፣ የረፍዕ ምልክት ዋው የምንለው እነዚህ ሲሟሉ ነው። ይሄ ነው ኢንሻአላህ። ናም ይሄ እንግዲህ የመጨረሻ ካየናቸው እንትኖች መካከል የሙሰናን ሸርጥ እናያለን። የሙሰና ሸርጥ እነዚህ ስምንቶቹ ናቸው። ويشترط في المثنى أن يكون معربا፣ ሙዕረብ መሆን አለበት። يعني ምን ማለት ነው የፈለግኩት የተፈለገው ከ اسم المفرد ወደ ሙሰና ሁለትን ወደሚያመላክተው ቃል ስትቀይር يعني መርፉዕ በሚሆንበት ጊዜ የአሊፍ የረፍዕ ምልክቱ እንዲሆን እነዚህ መስፈርቶች መሟላት አለባቸው ማለት ነው። يعني ወይም ደግሞ ባጭር አቀላል ይሄ ብቻ እንዲህ ይሄ አባባል አያጠቃልለውም። አሁን ያልኩት አባባል ወይም ሙሰና እንድንለው ልበሉ፣ ሙሰና እንድንለው አሁን ደግሞ አለሁ አንድን ቃል ከሙፍረድ ወደ ሁለት በምንቀይርበት ጊዜ ከዛ በኋላ ያ ቃል ሙሰና እንድንለው እነዚህ መስፈርት ማሟላት አለባቸው። የሙሰናን ቅርጽ ይዞ ሊመጣ ይችላል። ወላኪን ሙልሐቅ ቢልሙሰና ሊባል ይችላል። አሁን የምንፈልገው ሙሰና የሙሰና ሸርጥ ያ ስም ሙሰና እንዲባል እነዚህ መሟላት አለባቸው። አየኩነ ሙዕረባ ሙዕረብ መሆን አለበት። ሙዕረብ ማለት ተቃራኒው ምንድን ነው? መብንይ። ያኒ ሙዕረብ ማለት ምንድን ነው ብለናል? ኢዕራብ ሙዕረብ ማለት ቃሉ መጨረሻው ፊደሉ የሚቀያየር ማለት ነው አይደል እንዴ?
አንዳንድ ቃላቶች ደግሞ ስሞች ነው የተወሰኑት ምን ብለናል ባለፈው? መብንዮች አሉ። መብንየነቱ ምንድነው? የማይቀየር ስም፣ ያኒ መጨረሻው የማይቀየር። ለምሳሌ ሲበወይሂ፣ ሲበወይህ ዓሊሙ የናሑ ዓሊም መጨረሻው መክሱር ነው። ነፍጠወይሂ ለምሳሌ በዚህ መልክ የሚመጡት ስሞች መጨረሻ መብኒ ዐለል ከስር ናቸው። ሲበወይሁ የሚባል ነገር የለም። ሲበወይሃ የሚባል ነገር የለም። ሲበወይሂ ነው ሁልጊዜ ከስራ ነው። ሐዛሚ ለምሳሌ ሁልጊዜ ከስራ ነው ስሟ። መብኒ የሆኑ ስሞች አሉ። ወይም ደግሞ ደሚሮች ለምሳሌ ደሚሮች ሁልጊዜ መብንይ ናቸው። እነዚህን ወደ ሙሰና መቀየር አይችልም። ለምሳሌ ሲበወይሂ ሲበወይሃኒ ማለት አንችልም ማለት ነው። ሲበወይሃኒ ማለት አንችልም ማለት ነው። خلاص ምን መሆን አለበት? አንደኛ ሙዕረብ መሆን አለበት። ለምሳሌ ረጁል ሙዕረብ ነው። ስለሱ ምን ትላለህ? ረጁላኒ። ቀለም ሙዕረብ ነው። ምን ትላለህ? ቀለማኒ። በይት ሙዕረብ ነው። በይታኒ። خلاص طيب። ሁለተኛ أن يكون مفردا ሙፍረድ መሆን አለበት። ያኒ ነጠላ የሆነን ቃል ነው እንጂ ወደ ሙሰና ቀይረ ሙሰና የምንለው ሙሰና የሆነን ቃል ወደ ሙሰና አንቀይረውም። ጀምዕንም ወደ ሙሰና አንቀይረውም። ለምሳሌ ረጁላኒ ሙሰና ነው። ይሄ ሙሰናን ወደ ሙሰና ነገር ረጁላናኒ አንለውም መልሰን። ለምሳሌ ሪጃል ይሄ ጀምዕ ነው፣ ብዙ ወንዶች ማለት ነው። ሪጃላኒ አንልም መልሰን። خلاص ምን መሆን አለበት? ሙፍረድ መሆን አለበት። أن يكون منكرا طيب ማዕሪፋ መሆን የለበትም ማለት ነው። ሙነከር መሆን አለበት። ነኪራ የሚባለው ማለት ነው። ማለት ምንድነው? ለማሳጠር ያህል ማዕሪፋ የሚባሉት ለምሳሌ ዓለም የግል መጠሪያ ይሄ ማዕሪፋ ነው። ዓለሞች አሁን የሁላችሁም ስም እዚህ ያለ ሰው የማንኛውም ስም ዓለም ነው። ስም ዘይድ፣ ሙሐመድ፣ አሕመድ፣ አብደላህ፣ አብዱሰመድ ማንኛውም ስም ማለት ነው። እነዚህ ዓለም ናቸው፣ ማዕሪፋ ናቸው። ወላኪን ይህንን ዓለም ማለት ነው። ለምሳሌ ዘይድን እንመልከት። ዘይድን ወደ ሙሰና መቀየር ብንፈልግ እንዴት ነው የምንቀይረው? ለምሳሌ ዘይዳን አይባልም። ለበሉ ይሄን ረከዙ እዚህ ጋር ትንሽ እንትን ይፈልጋል። ሁለት ዘይዶችን ጃአ ዘይዳን አንልም። ይሄ ስህተት ነው የሚል ሰው አለ። በዚህ መልክ ጃአ ዘይዳን አይባልም። ለምን? ምክንያቱም ሸርጡ ምንድነው ብለናል? ነኪራ መሆን አለበት። ዘይድ ምንድነው? ማዕሪፋ ነው። طيب ሁለት ዘይዶች ከመጡ ምን እናድርግ? ምክንያቱም የሙሰና ሸርጥ ነኪራ በመሆኑ ምክንያት ሁለት ዘይዶችን በምንፈልግበት ጊዜ መጀመሪያ ዘይድን ነኪራ እናደርገዋለን። ከዓለምነት አውጥተን ልክ እንደ ማንኛውም ስም ማለት ነው፣ ለሁሉም ሰው እንደሚያገለግል ስም ማለት ነው። ከዛ በኋላ መልሰን አልንከትበትና ማዕሪፋ እናደርገዋለን። ኢዘን ጃአ ሁለት ዘይዶች መጡ ማለት ከተፈለገ ጃአ ዘይዳኒ مو ዘይዳኒ፣ ጃአ ዘይዳኒ አዘይዳኒ። خلاص ግልጽ ነው። ኢዘን አሁን ሐታ ዓለም ሙሰና ሆኖ መምጣት ካለበት ለምሳሌ አንዳንድ ሰው ይላል የሙሰና ሸርጥ ነኪራ መሆን ነኪራ ነው ተብሏል። ይህም ሆኖ ግን አንዳንዴ ማዕሪፋዎችን ዓለሞችን ሙሰና ሆነው እናገኛቸዋለን። ይሄ ማለት ሸርጡን ከማጓደሉ ጋር ሰራ ማለት ነው? ላ አይደለም። መጀመሪያ ከዓለምነት ወጥቶ ወደ ነኪራ ይሄዳል። ከነኪራ በኋላ እንደገና አልትከትልና ማዕሪፋ ታደርገዋለህ። ስለሱ ስንጥቀ ዓለሞችን ሙሰና ወይም ጀምዕ በምናደርግበት ጊዜ አልመክተት አለብን። ሙሰና ጀምዕ ሙዘከር በምናደርግበት ጊዜ አልመክተት አለብን መልሰን ማለት ነው። خلاص ግልጽ ነው ይሄ። أن يكون غير مركب እንደዚሁ ደግሞ غير مركب መሆን አለበት። ሙረከብ ማለት ቅድም እንዳልኳችሁ ከሁለት የተሰራ መሆን የለበትም። ከሁለት ለምሳሌ ባዕለበክ ቅድም እንዳልኳችሁ ሐضረመውት ይሄ ሙረከብ ነው። ተርኪብ ብዙ አይነት ነው። ሙረከብ ኢዳፊ አለ፣ ተርኪብ መዝጂ አለ፣ ተርኪብ ኢዳፊ አለን፣ መሰለን ተርኪብ ኢስናዲ አለን፣ ተርኪብ ዓደዲ የተለያየ ነው ተርኪብ ማለት። አሁን ባዕለበክ ይሄ ተርኪብ መዝጂ ነው። ሐضረመውት ተርኪብ መዝጂ ነው። ለምሳሌ ተርኪብ ኢስናዲ የሚባል አለ። ምን ማለት ነው ተርኪብ ኢስናዲ ማለት? አረፍተ ነገሩ ስም ይሆናል። አረፍተ ነገሩ ለምሳሌ ስም ሲወጣ ነጠላ ስም ነው። ሙሐመድ አሕመድ ስትል አረፍተ ነገር አይደለም። ጃአ ሙሐመድን አላልክም እኮ ሙሐመዱን ጃም አላልክም። ስሙ መሐመድ ብቻ ነው አይደል እንዴ? ዘይድ ዘይድ ብቻ ነው ስሙ።
አብዱላህ እንደዚህ ማለት ነው። ነገር ግን አንዳንዴ አረፍተ ነገሩን ራሱ አረቦች ለአንድ ሰው ግለሰብ ያደረጉታሉ ያደረጋል የተጠቀሙበታል። ለምሳሌ አንዳንድ ምስል ተአበጠ ሸራ፣ ተአበጠ ሸር፣ ተአበጠ فعل ነው፣ فعل ماضي። ተአበጠ ضميሩ ውስጥ ነው። ኢዕራብ ብናደርገው ይህንን ሙሉ አረፍተ ነገሩ ተአበጠ فعل ماض مبني على الفتح لا محل له من الإعراب وفاعله ضمير مستتر فيه جوازا تقديره هو شرا، ይሄ مفعول به منصوب على نصبه الفتح الظاهر على آخره። አረፍተ ነገር ይሄ መሆኑ የሰው ስም ነው። شاب قرناها، شاب قرناها، شاب قرناها፣ شاب فعل ماضي ነው፣ قرناها فاعل ነው። جاد الحق ይሄ እንደዚሁ አረፍተ ነገር ነው፣ ግን ስም ነው። طيب ይሄ مركب إسنادي እንደዚሁ ይህንን ወደ ሙሰና መቀየር አንችልም ማለት ነው። تركيب المزج አይቻልም። ولكن تركيب الإضافي ከሆነ ይቻላል። تركيب الإضافي ማለት ምንድን ነው? ዓብዱላህ፣ ዓብድ አላህ مثلا ሰላሑዲን፣ ሸምሱዲን፣ ይሄ تركيب الإضافي ናቸው። እንዲህ አይነት ስሞች ላይ ሙሰናሁን በአሊፍ መርፉዕ ማድረግ ከፈለግን ምናለን? طبعا እዚህ ጋር التقاء الساكنين ስንል ንግግር ላይ ግልጽ አይደለም፣ ጽሁፍ ላይ ግን ግልጽ ነው። ለምሳሌ ሰላሐዲን የሚባል ሰው ሁለት ሰላሐዲኖች ከሆነ የመጡት ለምሳሌ جاء ሰላሐዲን ነው የምትለው طبعا ስታነበው፣ ነገር ግን ጽሁፉ እንደዚህ ነው፣ ሰላሐ الدين፣ ሰላሐ الدين هكذا። إذن تركيب الإضافي ከሆነ ችግር የለውም። ولكن ከዚህ ውጭ ያሉ ተርኪቦች ወደ ሙሰና አይቀየሩም። أن يكون غير مركب، أن يكون موافقا في اللفظ። እንደዚሁ ደግሞ በሁለቱም يعني ወደ ሙሰና የተቀየሩት ሁለቱም ስሞች ቃላቸው አንድ መሆን አለበት። موافق للفظ ማለት ይሄ ነው። ለምሳሌ جاء الرجلان ስትሉ مثلا جاء رجلان እንበል፣ ምንድን ነው? رجل رجل አይደለ ነው አይደለም? ከኔ ጋር ሆኖ ይሄ ግልጽ እንዲሆንላቸው ያኛው ሸርጥ جاء رجلان ስትል ምንድን የተፈለገው? አንድ رجل አለ፣ ሌላ ደግሞ አንድ رجل አለ። صح? ሁለቱም ቃላቸው ምንድነው? رجل صح? ማዕናቸውም አንድ ነው፣ ቃላቸውም አንድ ነው አይደል እንዴ? ግልጽ ያልሆነ ሰው አለ? يعني ግልጽ የሆነ ነገር ስታብራሩ አንዳንዴ ግራ ያጋባል። ግልጽ ነው ይሄ ንግግር። يعني አንተ جاء رجلان ስትል ሁለት ወንዶች መጡ ስትል፣ ሁለት ወንዶች መጡ ስትል ሁለት ረጁልና ረጁል ነው የሚመጡት አይደል እንዴ? ማዕናቸውም አንድ ነው፣ ቃሉ የምትጠቀሙ رجل رجل ነው። ግን አንዳንዴ አረቦች ምን ይጠቀማሉ? ሁለት የተለያየ ቃል ሆኖ በአንድ ቃል ሁለቱን በአንድ ቃል ይጠቀማሉ። طيب ይሄ እንዴት ነው? ምን ይባላል? ይሄ ملحق بالمثنى እንጂ ሙሰና አይባልም። ሌላው ደግሞ أن يكون موافقا في المعنى፣ በማዕና موافق መሆን አለበት። يعني ማለት ምንድነው? ማዕናው ራሱ መኖር አለበት። ለምሳሌ አንዳንዴ ምን ይፈጠራል? እናትና አባትን الأبوان ይባላል። الأبوان እናትና አባትን مع أنه የተለያዩ ናቸው። طيب الأبوان የኢዕራብ የሚደረገው የሙሰና ኢዕራብ ነው። ولكن ስሙ ሙሰና አይደለም፣ ملحق بالمثنى፣ ሙሰና ملحق بالمثنى። أن يكون له مماثل እሱን የመሰለ መኖር አለበት። طبعا ይሄ የሚያመጡት ምሳሌ يعني የሚያመጡት ነሕው ላይ እንጠቀም እንጂ ድንገት ከዋቂዕ ውጭ ሊሆን ይችላል። በአሁን ጊዜ ሸምስ የሚለው ፀሐይ፣ طيب የሚታወቀው አንድ ፀሐይ ነው። طيب አሁን እኛ ስንገምት በዓለም ላይ ያለው ወይም ደግሞ በዚህ ከውን ላይ ያለው አንድ ፀሐይ ብቻ ከሆነ ከዛ አሸምሳኒ ብንልስ አሁን የምናውቀው አንድ ሸምስ አንድ ነው። ሌላ ሚስል የለውም። ሌላ እንደሱ አይነት የለም። አሸምሳኒ ከተባለ እዚህ ጋር ይሄ ሙሰና አይባልም፣ ሙልሐቅ ቢልሙሰና። ለምን ከተባለ ያለው ሸምስ ፀሐይ አንድ ብቻ ነውና ማለት ነው። ዋቂዑ ከሆነ ማለት ነው። ኋላስ ግልጽ ነው። አላ ዩግኒ ዐንሁ ገይሩሁ። የመጨረሻው ሸርጥ ደግሞ ምንድን ነው? ሌላ እሱን የሚያብቃቃው ወይም የሚተካው ሌላ ሙሰና መኖር የለበትም ነው። ማለት ምንድን ነው? ይሄ ምሳሌ ሰዋ የሚለው ቃል፣ ሰዋ የሚለውን ቃል ወደ ሙሰና እንዳንቀይረው ስያኒ የሚለው የሱ ምትክ ነው።
ያኒ ሰዋእ ላይ ሁለት ማድረግ ብትፈልግ ስያኔ ነው የምትጠቀመው። ምትኩ እሱ ነው እና ምትክ ስላለው ምትክ ያለው ከሆነ ለሱ እሱኑ ራሱ ሰዋአን ያተልም ማለት ነው። አልሙሂም እነዚህ አጠር ባለ ሁኔታ የሙሰና ሸርጦች ናቸው ማለት ነው። ናም ይህንን ካልን በኋላ ኢኽዋን ይሄ እንግዲህ ያለፈው ትምህርት ነው። ዛሬ ኢንሻአላህ ወደ ኪታቡ እንመለስና ምን አለ ሙአሊፉ ረሂመሁላሁ ተዓላ ወሊነስቢ ኸምሱ ዓላማት። ምን ብለናል መጀመሪያ ላይ? ዓላመቱል ኢዕራብ። ዓላመቱል ኢዕራብ ስንት ናቸው ብለናል? አራት ናቸው። አደማ ላ ዓላመቱል ኢዕራብ በአጠቃላይ አረፍዕ ወነስብ ወልኸፍድ ወልጀዝም። ከዛ በኋላ የመጀመሪያው ዓላመቱል ኢዕራብ ማለት ነው ረፍዕ ነው አይደል? ከዛ የረፍዕ ምልክቶችን ካወቅን በኋላ ምልክቶች የት የት ቦታ እንደሚገኙ አይተናል። አሁን ደግሞ ሁለተኛው ነስብ ነው የረፍዕ የኢዕራብ ምልክት። طيب للنصب خمس علامات። አንድ ቃል መንሱብ ነው ከተባለ የነስብ ምልክቶቹ ከነዚህ ከአምስቶች ያወጡ። የነስብ ምልክቶች አምስት ናቸው። አንደኛ አልፈትሐ ነው። ሁልጊዜ መጀመሪያ ላይ የሚጠቀሰው ዓላማ አስልያ ነው፣ መሰረታዊ የሆነ ዋናው ምልክት ነው። ከዛ በኋላ የሚጠቀሱት ናኢቦች ናቸው፣ ምትኮች ናቸው። طيب النصب الفتحة የመጀመሪያው ፈትሐ ነው። ሁለተኛው አልአሊፍ፣ ሁለተኛው አሊፍ ነው። ሶስተኛ ወልከስራ ከስራ ነው። አራተኛ አልያ ወልያኡ፣ አምስተኛ ሐዝፍ ኑን የኑንን ማስወገድ ነው። በምሳሌ በለጠ ኢንሻአላህ ግልጽ ይሆንላችኋል። طيب አሁን እዚህ ጋር የመጀመሪያ የነስብ ምልክት ፈትሐ ነው አለን። طيب ኢዘን ምን ማለት ነው? አንድ ቃል መንሱብ ነው ካለም በኋላ በመሰረቱ የነስብ ምልክቱ መሆን ያለበት ምንድነው? ፈትሐ ነው ማለት ነው። خلاص طيب ይሄ ፈትሐ የት የት ነው የሚገኘው? ምክንያቱም እዚህ ጋር ምን ተብሏል? የነስብ ምልክት አምስት ናቸው ተብሏል። የግዴታ የት የት ቦታ እንደሚገኙ ማወቅ አለብን። ምክንያቱም አምስት ናቸው። አንድ ቢሆን ችግር የለውም። የነስብ ምልክት ፈትሐ ነው ብቻ ቢሆን የትም ቦታ መንሱብ ሆኖ ከመጣ ፈትሐ እንል ነበር። ነገር ግን ምልክታቸው አምስት በመሆናቸው ምክንያት ማወቅ አለብን የት የት ቦታ እንደሚገኙ። طيب የመጀመሪያው فأما الفتحة ፈትሐማ ማለት ነው فتكون علامة للنصب في ثلاثة مواضع። ፈትሐ የነስብ ምልክት በሚሆንበት ጊዜ የነስብ ምልክት የሚሆነው ሶስት ቦታ ላይ ነው። فتكون علامة ፈትሐ ምልክት ይሆናል للنصب ለነስብ في ثلاثة مواضع በሶስት ቦታዎች ላይ። አንደኛ ምንድነው? في الاسم المفرد። في الاسم المفرد اسم المفرد ታውቀናል ትናንትና ወይም ከትናንት ወዲያ። اسم المفرد ምንድነው? ነጠላ ስም። ማን? ምሳሌ ድምጻችሁን ከፍ አድርጉ። اسم المفرد ምሳሌ ሙሐመድ። ሌላ ከሰው ስም ውጪ ይሄማ ታውቁታላችሁ። ከሰው ውጪ ሁሉም አንዳንድ ሰው ነው። ከሰው ስም ውጪ መስጂድ፣ ቀለም። طيب ጥሩ። ይሄ ማለት ነው። ወጀምዕ ተክሲር፣ ጀምዕ ተክሲር፣ ጀምዕ ተክሲር ሶስትና ከሶስት በላይ የሚያመላክት ሆኖ ነገር ግን ከሙፍረዱ ወደ ጀምዑ በምንቀይርበት ጊዜ ለውጥ ያመጣል። ስድስት አይነት ለውጥ ብለናል ባለፈው ትምህርት ላይ አይደል? ምሳሌ ቀለም ጀምዑ ምንድነው? አብራችሁ ከኔ ጋር ቀለም አቅላም፣ ኪታብ ኩቱብ። طيب ሙስሊም ሙስሊሙን لا ሙስሊም ጀምዕ ሙዘከር ሳሊም ነው። ሁሉም ሙፍረድ ጀምዕ ተክሲር አለው ማለት አይደለም። አንዳንድ ቃሎች ጀምዕ ተክሲርም እንደም ጀምዕ ሙዘከር ሳሊም ይኖራቸዋል። ናም ግን ሁሉም አይደለም። ለማንኛውም እሱ አይሆንም። طيب خلاص سيارة سيارة سيارات አይሆንም፣ ጀምዕ አይደለም። طيب إذن መቀየር አለበት። ሰያራት አልተቀየረም። አሊፍና ታ ጨመርክበት እንጂ መጨረሻ ላይ የቀየርከው ነገር የለም። አልሙሂም ጀምዕ ተክሲር አጥኑት። ጀምዕ ተክሲር እንዴት እንደሚቀየር እንትኑ ላይ ጽፈናል፣ አይታችሁታል። አጥኑት አጥኑት። ሸክ በሸክል ይሆናል መቀየሩ ወይም በቁጥር ብዛት የሐርፎቹ ብዛት ሊሆን ይችላል የተቀየረው፣ ማነስ ወይ መብዛት ወይም ደግሞ የሐረካ መቀየር እንደዚህ ሊሆን ይችላል። ለማንኛውም ምሳሌ ረጁል ሪጃል፣ ቀለም አቅላም፣ ኪታብ ኩቱብ፣ هكذا مسجد مساجد، صح ولا لا؟ ምን አልክ? شجر شجرة أشجار. أحسنت.
خلاص هكذا. طيب والفعل المضارع إذا دخل عليه ناصب ولم يتصل بآخره شيء። እንደዚሁ ደግሞ የነስብ ምልክት ፈትሐ የሚሆንበት ቦታ فعل مضارع ነው። መቼ? إذا دخل عليه ناصب። ትላንት ባለፈው ምን ብለን ነበረ? فعل مضارع ምንም ነገር ካልተቀጠለበት ولم يتصل بآخره شيء የረፍዕ ምልክቱ ምንድነው ብለናል? ضمة። ولكن فعل مضارع እንደዚሁ ምንም ነገር ካልተቀጠለበት የነስብ ምልክቱ ፈትሐ የሚሆንበት ሁኔታ አለ። ነገር ግን ከፊዕል ሙዳሪዕ በኩል ያንን ፊዕል መንሱብ የሚያደርገው አዳት ወይም ደግሞ ዓሚል ካለ ማለት ነው። ማናቸው ይመጣሉ። ችግር አትጨነቁ፣ ለዚህ ኪታቡ ላይ ይመጣል። ለምሳሌ ባለፈው يضرب ስንል يضرب فعل مضارع مرفوع علامة رفعه الضمة الظاهرة على آخره አለን። ለምን? ከየድሪቡ በፊት ናሲብ የለም። حتى إعراب ስናደርግ ምን ብለን ነበረ? يضرب فعل مضارع مرفوع لتجرده عن الناصب والجازم ማለት ምንድነው? ከሱ በፊት ማለት ነው ናሲብም ጃዚምም ከሌለው ነው فعل مضارع مرفوع የሚሆነው። ነገር ግን ናሲብ ከመጣ فعل مضارع ነስብ የሚያደርግ ዓሚል ከመጣ በዚህ ጊዜ فعل مضارع ምን ይሆናል? መንሱብ ይሆናል። إذن مثلا እዚህ ጋር فعل مضارع يخرج እንበል مثلا يخرج ከዛ ለን እንክተበት ከፊት ለፊቱ ለን፣ ይሄ ናሲብ ነው። لن يخرج ፈትሐ ሆነ ማለት ነው። አሁን ይሄ ማለት ነው فعل مضارع። አሁን لن يخرج ን ስንመለከት ምን ማለት ነው? الفعل المضارع إذا دخل عليه ناصب لن ማለት ነው። ولم يتصل بآخره شيء يخرج ነበር አስሉ ከጂሙ ነው يخرج ጂም ነው መጨረሻው። ከጂም በኋላ ምንም አይነት ضمير የለም። خلاص إذن لن أن مثلا ወደፊት ሁሉም ይመጣሉ ኢንሻአላህ። ናሲቦች ናቸው كي ምናምን ብዙ ናቸው። ኪታቡ ላይ ስለመጣ አንጨነቅም፣ ለዚህ ኢንሻአላህ አንጨነቅም። المهم ናሲቦች ከመጡ فعل مضارع ምንም ነገር ካልተቀጠለበት ከሱ መጨረሻው ላይ ማለት ነው። በዚህ ጊዜ የነስብ ምልክት ምንድነው የሚሆነው? ፈትሐ። طيب አሁን እንመለስና አንዳንድ ምሳሌ እንውሰድ ለሁሉም። اسم المفرد መንሱብ በሚሆንበት ጊዜ የነስብ ምልክቱ የሚሆነው ምንድነው? ፈትሐ። إذن اشتريت قلما፣ قلم ምንድነው? اسم المفرد ነው አይደለ? إذن اشتريت قلما። አሁን ኢዕራቡን እንዴት መጣ የሚል አትጨነቁበት፣ ወደፊት ስለሚመጣ እኔ እነግራችኋለሁ። የምፈልገው ኢዕራቡን ከነገርኳችሁ በኋላ ከዛ በኋላ ያለውን ኢዕራብ ከእናንተ ነው የምጠብቀው። اشتريت قلما፣ قلما مفعول به منصوب، ها ከዛ وعلامة نصبه الفتحة الظاهرة على آخره لأنه إيش؟ مفرد، اسم المفرد. أحسنتم، لأنه اسم المفرد. طيب رأيت رجلا، رجلا مفعول به منصوب، ها وعلامة نصبه ها الفتحة الظاهرة على آخره لأنه إيش؟ اسم المفرد. قلت يا أخوان ሁለተኛ ሌላ ደግሞ جمع التكسير. رأيت رجالا، رأيت رجالا، رجالا مفعول به منصوب، وعلامة نصبه إيش؟ ها الفتحة الظاهرة على آخره لأنه إيش؟ جمع التكسير، جمع التكسير. اشتريت أقلاما، أقلاما مفعول به منصوب، وعلامة نصبه ها الفتحة الظاهرة على آخره لأنه إيش؟ جمع التكسير. طيب لن أضرب زيدا، لن أضرب زيدا، أضرب فعل مضارع منصوب لأنه دخل عليه ناصب. طيب وعلامة نصبه ها الفتحة، ها صح، وعلامة الفتحة لأنه إيش؟ فعل مضارع لم يتصل بآخره شيء، فعل مضارع لم يتصل بآخره شيء. خلاص. طيب لن أقوم، لن أقوم، أقوم فعل مضارع منصوب وعلامة نصبه إيش؟ ها فتحة الظاهرة على آخره لأنه إيش؟ فعل مضارع لم يتصل بآخره شيء. ግልጽ ነው يا أخوان؟ በጣም ጥሩ። إذن ከዚህ የምንወስደው ምንድነው? ፈትሐ የነስብ ምልክት ይሆናል። خلاص ምን ስንት ቦታ ላይ ነው የሚሆነው? ሶስት። ማን ማን ናቸው? ها الاسم المفرد وجمع التكسير الفعل المضارع إذا لم يتصل بآخره شيء ናሲብ ገባበት የሚለው ችግር የለውም። ናሲብ መግባቱ ግዴታ ነው መንሱብ እንዲሆን። طيب وأما الألف فتكون علامة للنصب في الأسماء الخمسة። አሊፍ የነስብ ምልክት የሚሆንበት ቦታ አለ። እሱም ምንድነው? أسماء الخمسة። أسماء الخمسة ማን ናቸው? أبوك وأخوك وحموك وفوك وذو مال አይደል እንዴ? እነዚህ ስሞች መንሱብ በሚሆኑበት ጊዜ የነስብ ምልክታቸው ምንድነው የሚሆነው? አሊፍ። أحسنتم። خلاص የረፍዕ ምልክታቸው ምንድነው? أسماء الخمسة ዋው። በቃ ሁለት ያዝም ማለት ነው። አንድ ቀረን፣ አብሽሩ። እስኪ أسماء الخمسة ላይ ሁለት ነገር ያዝም ማለት ነው። ረፍዕ በሚሆንበት ጊዜ ዋው፣ ነስብ በሚሆንበት ጊዜ ምን? አሊፍ። طبعا ሽሩጦች መሟላት አለባቸው አይደል እንዴ? ያሁን ያሳለፍናቸው ሽሩጦች ይሄንን ነስብ ሁነው የነስብ ምልክታቸው አሊፍ እንዲሆኑ፣ የነስብ ምልክታቸው አሊፍ እንዲሆን ከዚህ በፊት ያሳለፍነው ሸርጥ መሟላት አለበት። ግልጽ ነው يا إخوان? ምንድን ነበር ሸርጡ? እዚህ ላይ የለም። ቆይ አንደኛ ምን መሆን አለበት? ሙፍረድ፣ ሁለተኛ ሙከበር፣ ሶስተኛ ሙዳፍ፣ አራተኛ ኢዳፋ ኢላ ገይር አልሙተከሊም፣ አምስተኛ የፉ ኻሊ ሚን አልሚም፣ ስድስተኛ የዙ አንደኛ ቢማዕና ሳሒብ፣ ሁለተኛ እስም ጂንስ መሆን አለበት፣ ሶስተኛ ضሚር መሆን የለበት። خلاص ይሄ እነዚህ ሸርጦች ከተሟሉ መንሱብ በሚሆንበት ጊዜ የነስብ ምልክቱ ምንድነው? የምንድን ነው? አሊፍ አይደል እንዴ? طيب رأيت أباك፣ رأيت إيش؟ أباك። أباف مفعول بمنصوب وعلامة نصبها الألف نيابة عن إيش؟ عن الفتحة، لأنه أصلي هنا وحركة إعراب ملكته من دونه فتحة نو، نيابة عن الفتحة لأنه إيش؟ من الأسماء الخمسة. ትክክል ነው አይደለም? ضربت أخاك، ضربت إيش؟ أخاك. أخاك مفعول به منصوب وعلامة نصبه الألف نيابة عن إيش؟ عن الفتحة، لأنه إيش؟ من الأسماء إيش؟ الخمسة. بقى بزي ملك، كلهم بزي ملك. خلاص؟ طيب نحو رأيت أباك وأخاك وما أشبه ذلك. وما أشبه ذلك ማለት የቀሩት أباك، رأيت أباك وأخاك وحماك وفاك يعني وذا مال هكذا. وأما الكسرة كسرة እንደዚሁ የምን ምልክት ነው? እዚህ ቦታ ላይ የነስብ ምልክት ነው አይደል እንዴ? طيب የት ቦታ ላይ ነው ከስራ የነስብ ምልክት የሚሆነው? فتكون علامة للنصب في جمع المؤنث السالم. جمع مؤنث سالم መንሱብ በሚሆንበት ጊዜ የነስብ ምልክቱ የሚሆነው ከስራ ነው። ባለፈው ጀምዕ ሙአነስ ሳሊም ላይ መርፉዕ በሚሆንበት ጊዜ የረፍዕ ምልክቱ ምንድነው ብለናል? ዶማ ነው። ነገር ግን የነስብ ምልክቱ የሚሆነው ከስራ ነው። የነስብ ምልክቱ የሚሆነው ምንድነው? ከስራ ነው። ፈትሐ አይደለም፣ ከስራ ነው። طيب ምን እንላለን? ረአይቱ المسلمات። المسلمات አይባልም፣ المسلمات። المسلمات مفعول به منصوب علامة نصب ايش؟ الكسرة. لأنه نيابة ايش؟ عن الفتح، عن الفتحة. طيب لأنه جمع مؤنث سالم هكذا. طيب አባባል ላይ ኢዕራብ ስናደርግ ኢዕራብና ቢናእ ላይ አጠቃቀም ላይ ማለት ነው ታ መርቡጣ ኢዕራብ ላይ እንጠቀማለን። ቢናእ ላይ የምንጠቀመው ያለ ታ መርቡጣ ነው። ለምሳሌ ምን እንላለን? መርፉዕ علامة رفعه الفتحة፣ الفتحة يعني ታ መርቡጣ አለ። ነገር ግን መብንይ ከሆነ መብንይ على الفتح እንጂ على الفتح አንልም። ቢናእ ላይ የምንጠቀመው ያለ ታ መርቡጣ ነው። ኢዕራብ ላይ ታ መርቡጣ እንከታለን። ይሄ እስጢላሓቸው ነው።
ያኔ ኢዕራብ በሚሆንበት ጊዜ ታ መርቡጣ እንጠቀማለን። ኢዕራብ ከሌለው የቢና በሚሆንበት ጊዜ ያለ ታ መርቡጣ መብኒ ዐለ الفتح፣ መብኒ ዐለ الكسር፣ መብኒ ዐለ الضም ነው እንጂ የምንለው መብኒ ዐለ الفتሐ፣ ዐለ الكስር፣ ዐለ الضም አይባልም። ይሄ ቢና ላይ ወላኪን ኢዕራብ ላይ ታ መርቡጣ እንጠቀማለን። خلاص طيب وأما الياء ያ የነስብ ምልክት የሚሆንበት ቦታ فتكون علامة للنصب في التثنية والجمع። ሙሰና እና ጀምዕ ማለት ጀምዕ የተፈለጉ ጀምዕ ሙዘከር ሳሊም ነው። እዚህ ላይ ማንኛውም ጀምዕ ሳይሆን ጀምዕ ሙዘከር ሳሊም ነው። طيب አሁን እዚህ ጋር ጀምዕ ቢል አል ስላለው يعني للعهد عهድ ነው ለዓህድ ነው አሉ። يعني ከአነው ከዚህ በፊት እንደሚታወቅ ተደርጎ ማለት ነው። طيب التثنية في التثنية والجمع ተስኒያና ጀምዕ ላይ ነው ማለት ነው። طيب ተስኒያ ማለት ሙሰና ነው ብለናል አይደል እንዴ? ሙሰና መንሱብ በሚሆንበት ጊዜ የነስብ ምልክቱ ምንድነው? አሊፍ። طيب ሙሰና የረፍዕ ምልክቱ ምንድነው? አሊፍ። ሙሰና የነስብ ምልክቱ ግን ያ ነው። خلاص እዚህ ላይ እንዳለው ማለት ነው። እንደመለስ فتكون علامة النصب في التثنية والجمع ማለት ምንድነው? ከስራ ያ ማለት ነው። ይቅርታ ያ የነስብ ሙሰና ላይ የነስብ ምልክት ይሆናል። ያ ሙሰና ላይ የሽ የነስብ ምልክት ይሆናል። በምሳሌ ግልጽ ይሆናል የበለጠ ኢንሻአላህ። رأيت الرجلين رأيت الرجلين الرجلين مفعول به منصوب وعلامة نصبه ايش؟ الياء نيابة عن الفتحة لأنه مثنى. طيب اشتريت قلمين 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 مفعول بمنصوب وعلامة نصبه الياء نيابة عن الفتحة لأنه إيش؟ مثنى. طيب والجمع جمع ደግሞ እንደዚሁ مثلا رأيت المعلمين رأيت المعلمين المعلمين مفعول به منصوب وعلامة نصبه الياء نيابة عن الفتحة لأنه جمع مذكر سالم. صح ولا لا يا إخوان؟ ምሳሌ የሚሰጠኝ ለጀምዕ ሙዘከር ሳሊም አንድ ምሳሌ የሚሰጠኝ ሰው
كتب الطالب. كتب الطالبون.
كتب الطالبون لا يرى የሚያደርገው كتب الطالبون فاعل مرفوع ታግዘዋለህ በስህተት ላይ ተከትለው አትሂድ፣ ዝም ብለህ በደንብ አዳምጠው ምን እንዳለ። كتب الطالبون ምን ይመስላችኋል? كتب الطالبون ወንድማችን ኢዕራብ አደረገው። كتب الطالبون ኢዕራቡ ምንድን ነው?
فاعل كتب.
ፋዒል ነው።
كتب فعل ماضي مبني على الفتح. الطالبون فاعل مرفوع وعلامة رفعه الواو نيابة عن الضمة لأنه من الجمع.
طيب ጥሩ። هل ይሄ መንሱብ ነው? ምሳሌ ይሆናል? طيب ይሄ ስህተት ነው። የምንፈልገው ትክክለኛ ምሳሌ ነው። ይሄ አረፍተ ነገሩ ትክክል ነው። ወላኪን ለአሁን ለጠየኩት ምሳሌ ይሆናል አይሆንም? ምሳሌ አምጡ። طيب ግን ስላልተማረችው ችግር የለም። እሺ አምጣ خلاص።
رأيت الطالب.
رأيت ايش؟
الطالب.
الطالبون الطالبين نعم رأيت الطالبين ጥሩ ነው።
الطالبون.
خلاص
خرج المعلمون.
لا የምንፈልገው ጀምዕ ሙዘከር ሳሊም መንሱብ ሆኖ የነስብ ምልክቱ ያ የሆነበትን ነው። አሁን አንተ ፋዒል ነው እያመጣ ያለው፣ መርፉዕ ነው እያመጣ ያለው። ለማንኛውም ስላልተማርነው ይሄ አትወቀሱበትም። ለማንኛውም ይሄ የምትወቀሱበት ቦታ አይደለም። እኔ ምሳሌ እመጣለሁ፣ እናንተ ኢዕራብ አድርጉ። ይሄ ነው የሚሻለው። طيب إن المسلمين يصلون في المساجد። المسلمين اسم إن منصوب علامة نصبه አግዙ ከዚህ በኋላ وعلامة نصبه ايش؟ الياء نيابة ايش؟ عن الفتح لأنه ايش؟ جمع مذكر سالم. طيب እሺ وأما حذف النون የኑን መወገድ ማለ ባለፈው إثبات النون የኑን መገኘት ነበር ረፍዕ ላይ ማለት ነው። አሁን እዚህ ላይ ነስብ ላይ ደግሞ የኑን መወገድ فتكون علامة للنصب የነስብ ዓላማ ይሆናል ኑኑ መነሳቱ ማለት ነው። في الأفعال الخمسة التي رفعها بثبات النون።
أفعال الخمسة ባለፈው ያሳለፍነው ማን ነው? أفعال الخمسة ማለት ምንድነው? فعل مضارع መጥቶ ፋዒሉ واو الجماعة ከሆነ ወይም ألف الاثنين ከሆነ ወይም ياء المخاطبة ከሆነ፣ ማለት ፋዒሉ ብዙ ወንዶች ከሆኑ የምንጠቀመው ضمير واو الجماعة ይባላል። يعني ያ ነገር ጋይቦችም ሊሆኑ ይችላሉ፣ ሙኻጠቦችም ሊሆኑ ይችላሉ። ወይም ደግሞ ሁለት ወንዶች ወይ ሁለት ሴቶችም ሊሆኑ ይችላሉ። المهم ألف التثنية ሁለትን የሚያመላክት ወይም ደግሞ ياء المخاطبة አንድ ሴትን ብቻ አንድ ፊት ለፊት የምናገራትን ሴት የሚያመላክት ወይም ደግሞ ምን ትላለህ? يفعلون تفعلون يفعلان تفعلان تفعلين ይሄ ማለት ነው። وزن አይደለም፣ ልብ በሉ፣ ይሄ وزن አይደለም። يعني አንዳንድ ቦታ ላይ وزن ሊሉ ይችላል። ይሄ ስህተት ነው፣ وزن አይደለም። ማንኛውም فعل፣ ምክንያቱም وزن ማለት ፊዕሉ አንድ አይነት የሆነ ማለት ነው ወዝኑ። ይሄ يفعل ይሄ ثلاثي ነው። ለምሳሌ رباعي ብናመጣ يكرمون تكرمون تكرمان تكرمين يكرمان እንደዚህ አይነት تكرمين تكرمين። طيب يعني خماسي ينطلقون ለምሳሌ ينطلقون تنطلقون تنطلقان ينطلقان تنطلقين خماسي። سداسي يستغفرون مثلا يستغفرون تستغفرون يستغفران تستغفران تستغفرين። አሁን እዚህ ጋር وزن አይደለም፣ ልብ በሉ። ማንኛውም فعل واو الجماعة ከተቀጠለበት ياء المخاطبة ከተቀጠለበት ألف التثنية ከተቀጠለበት ማንኛውም فعل እንጂ وزن አይደለም። ማንኛውም فعل خلاص። طيب إذن እንደዚህ አይነት فعل በሚመጣበት ጊዜ፣ እንዲህ አይነት فعل በሚመጣበት ጊዜ የ رفع ምልክቱ መጨረሻ ላይ ያለው ኑን ማንሳት ነው። طيب ኑኑ ምንድነው? ለምሳሌ يضربون መጨረሻው ኑን አለው አይደል እንዴ إخوان? يضربون አለው የለውም? በጣም ጥሩ። አሁን لن እናስገባበት፣ እዚህ ጋር ناصب እናስገባበት። لن يضربوا ኑኑ የለም አሁን ተወገደ። صح لن يضربوا። طيب يضربوا فعل مضارع منصوب بلن وعلامة نصبه حذف النون. وعلامة نصبه ايش؟ حذف النون لأنه ايش؟ من أفعال الخمسة. لأنه ايش؟ من أفعال الخمسة. طيب تشربون نون አለው የለው? አለው። ምክንያቱም እንደ ትላንቱ ይሄ تشربون فعل مضارع مرفوع ነው وعلامة رفعه ثبوت النون ነው። خلاص አሁን لن ንክተትበት። لن تشربوا تشربوا فعل مضارع منصوب وعلامة نصبه ايش؟ ها؟ حذف النون نيابة عن الفتحة لأنه من الأفعال الخمسة. طيب تأكلان نون አለው لن تأكلا تأكلا فعل مضارع منصوب بلن وعلامة نصبه ايش؟ حذف النون نيابة عن الفتحة لأنه من الأفعال الخمسة، من الأفعال الخمسة. نعم. مثلا تذهبين لن تذهبي تذهبي فعل مضارع منصوب، فعل مضارع منصوب بلن وعلامة النصب ايش؟ ها؟ وعلامة النصب ايش؟ حذف النون نيابة عن الفتحة لأنه ايش؟ لأنه من أفعال ايش؟ الخمسة. واحد قلت أنا لا؟ طيب وللخفض ثلاث علامات. لخفض دمو ሶስት ምልክት አሉት። الكسرة والياء والفتحة. كسرة ያና ፈትሐ ናቸው። يعني አንድ ቃል መኽፉድ ነው ከተባለ የኸፍድ ምልክቱ ወይ ከስራ ነው ወይ ያ ነው ወይ ፈትሐ ነው። ቀድመን እንደተስማማን የመጀመሪያ የሚመጣው ዓላማ ምንድነው ብለናል? أصلية፣ علامة أصلية። إذن የኸፍድ علامة أصلية ማን ነው? ከስራ። ሁለቱ የቀሩት ያና አልፈትሐ ምንድናቸው? ናኢቦች ናቸው። خلاص طيب አሁን ከስራ የት ነው የሚገኘው? ያ የት ነው የሚገኘው? እንደዚሁ ፈትሐ የት ነው የሚገኘው የሚለው እናያለን። فأما الكسرة كسرة ماለ فتكون علامة للخفض في ثلاثة مواضع. طيب كسرة የኸፍድ ምልክት የሚሆነው ሶስት ቦታ ላይ ነው። አንደኛው في الاسم المفرد المنصرف። አንደኛው ምንድነው? اسم المفرد መጀመሪያ اسم المفرد አውቀናል አይደል እንዴ? اسم المفرد ምንድነው? እየተናገራችሁ ስለማይሰማኝ ነው ወላ አትናገሩም? ሙሰና يعني ነጠላ ስም ማለት ነው። ሙሰና ጀምዕ ያልሆነ أحسنت أحسنت። ሙሰናና ጀምዕ ያልሆነ ነጠላ ስም ማለት ነው። ولكن እዚህ ላይ ምን ጨመረ? المنصرف አለ። المنصرف ማለት اسم المفرد ሆኖ ተንዊን የሚቀበል ማለት ነው። ተንዊንን የሚቀበል المنصرف ማለት ይሄ ነው። ለምሳሌ ቀለም የሚለው ቃል ቀለሙን እንላለን አይደል? ተንዊን አለው። ቀለሚን ቀለመን خلاص። كتاب ተንዊን አለው صح ولا لا؟ إذن اسم المفرد ሆኖ ተንዊን የሚቀበል ከሆነ መኽፉድ ወይም መጅሩር የሚባለው ማለት ነው። መኽፉድ በሚሆንበት ጊዜ የኸፍድ ምልክቱ ምንድነው? ከስራ። ግልጽ ነው። እቺ ሸርጥ ሙሂም ናት። ምክንያቱም ከዚህ ውጭ ስላለ ወደፊት ማለት ነው። اسم المفرد المنصرف الاسم المفرد المنصرف ግልጽ ነው يا اخوان። طيب ምሳሌ እናምጣ። سلمت على رجل سلمت على رجل. طيب رجل مجرور بعلى وعلامة جره ايش؟ ها الكسرة ظاهرة على آخره لأنه ايش؟ ها الاسم المنفرد، الاسم المنفرد ايش؟ المنصرف. أحسنتم. طيب
مررت بزيد.
نعم
مررت بزيد.
ጥሩ مررت بزيد ምሳሌ أحسنت. مررت بزيد زيد بل إعراب ሙሉ شيخ بزيد የጀመረው ማን ነው?
زيد مجرور وعلامة جره الكسرة الظاهرة على
لأنه ايش የነገር ተሰማኝ።
من الاسم المنفرد المنصرف.
طيب يعني ቀጥታ እንትን በለው ሚን ተብዒድያ ያስፈልገውም እዚህ ጋር ቀጥታ እንትን በለው لأنه اسم مفرد منصرف ቀጥታ ሚን ሳትከት። نعم ጥሩ خلاص يا اخوان ግልጽ ነው ኢንሻአላህ። وجمع التكسير المنصرف እንደዚሁ ደግሞ جمع التكسير አውቀናል صح? ምንድነው جمع التكسير? ከሙፍረዱ ወደ ጀምዕ በምንቀይርበት ጊዜ ጀምዑ ለውጥ የሚያመጣ ከሆነ ከሙፍረዱ ወይ በፊደል ብዛት ወይ ማነስ ወይ የሐረካት ለውጥ ካለው ይሄ ምን ይባላል? ጀምዕ ተክሲር። ሶስትና ከሶስት በላይ ከሆነ ማለት ነው። ለምሳሌ ምሳሌ ጀምዕ ተክሲር ማን ይሰጠኛል? ምሳሌ رجال። ولكن جمع التكسير መሆን አለበት እዚህ ቦታ ላይ የኸፍድ ምልክቱ ከስራ እንዲሆን ሙንሰሪፍ መሆን አለበት። ልክ እንደ ሙፍረዱ አሁን እዚህ ላይ ሙንሰሪፍ መሆን አለበት ማለት ምንድነው? ተንዊን መቀበል አለበት ማለት ነው። طيب ምን ትላለህ? رجال رجال ለምሳሌ رجال የሚለው ቃል ተንዊን ይቀበላል። رجال ተንዊን ይቀበላል። إذن انت سلمت على رجال رجال مجرور بعلى وعلامة جره الكسرة صح؟ الكسرة الظاهرة على آخره لأنه إيش؟ لأنه جمع تكسير، لأنه جمع تكسير. طيب منصرف طبعا منصرف من ጨመር አለብን። وجمع المؤنث السالم ሌላኛው ደግሞ በከስራ መኽፉድ የሚሆነው ጀምዕ ሙአነስ ሳሊም። ጀምዕ ሙአነስ ሳሊም አውቀናል። يعني የሴት ስም ነው ولكن ጀምዕ ሴት ነው አስሉ ይሄ ነው። طبعا ይሄ ሴት የሚለውም ቢቀርም ችግር የለም። المهم ጀምዕ በሚደረግበት ጊዜ መጨረሻው ላይ አሊፍና ታ ጨምረን ጀምዕ የምናደርገው ይሄ ነው የሚፈለገው። ጀምዑ በአሊፍና በታ ከሆነ መጨረሻ ላይ ተጨምሮ ማለት ነው። ጀምዑ ጠቅለል ባለ ሁኔታ አብዛኛው ጀምዕ ሙአነስ ሳሊም ስለሆነ ጀምዕ ሙአነስ ሳሊም ይባላል። طيب ጀምዕ ሙአነስ ሳሊም ይሄ መኽፉድ በሚሆንበት ጊዜ የኸፍድ ምልክቱ ምንድነው? ከስራ ነው። ለምሳሌ ፋጢመቱ ሰለመት على الطالبات فاطمة سلمت على الطالبات الطالبات مخفوض طبعا هي مجرور مخفوض ችግር የለም አጠቃቀሙ مخفوض እንደ ኪታቡ እንሂድ ከተባለ مخفوض بعلى وعلامة خفضه الكسرة الكسرة الظاهرة على آخره لأنه إيش؟ جمع مؤنث ሳሊም በዚህ መልክ ማለት ነው ኢንሻአላህ። ከዛ ምን አለ? وأما الياء فتكون علامة للخفض في ثلاثة مواضع። እንደዚሁ ደግሞ ያ የኸፍድ ምልክት የሚሆነው በሶስት ቦታ ላይ ነው። في الأسماء الخمسة أسماء الخمسة አውቀናል። ማን ማን ነው? አብረን አንደኛ أبوك፣ ሁለተኛ أخوك፣ ሶስተኛ حموك፣ አራተኛ فوك፣ አምስተኛ ذو مال። እነዚህ أسماء الخمسة መኽፉድ በሚሆኑበት ጊዜ የኸፍድ ምልክት የሚሆነው ምንድን ነው? الياء። طيب ምሳሌ እንውሰድ። ግልጽ ነው ኢንሻአላህ። ግን አንድ ምሳሌ እንውሰድ። سلمت على أبيك። أبيك مخفوض بعلى وعلامة خفضه الياء። نيابة እንበል ولا እንበል? ها እንበል። يلا نيابة عن الكسرة لأنه من أسماء الخمسة። ሞቅ አላረጋችሁትም። ስለሱ ሌላ ምሳሌ እንጨምር። طيب እሺ ማን ምሳሌ ይሰጠኛል? ወይም ደግሞ ምሳሌ ማን ይሰጠኛል? ምሳሌ
مررت بأبي.
أحسنت مررت بأبيك። طيب ሌላ ቃሉን ቀይሮ أبيك የሚለው ሌላ أسماء الخمسة አምጣ። مررت بأخيك። أحسنت مررت بأخيك አለ ወንድማችን፣ جزاه الله خير። ጥሩ ነው። طيب ያለ ኢዕራብ አድርገው መረቱን ቶ ይሄኛውን ብቻ ኢዕራብ አድርገው።
أخي.
أخي أيوه أبي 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 ነው أخي أخي ነው أخي ነው ትክክል أخي أيوه
بالياء.
مجرور مجرور ايش؟
مجرور.
أيوه مجرور بالياء يعني طيب ልብ በሉ አባባል ላይ ቆይ ልጠቁማችሁ። ይሄን ካነሳኸው ድንገት የምታውቀው ነገር ሊኖር ይችላል። ለመጠቆም ያህል ኢዕራብ በምናደርግበት ጊዜ ልብ በሉ ምን ነው እያደረግን ያለነው እኛ? ለምሳሌ መርፉዕ علامة رفعه الضمة፣ ከዛ በኋላ وعلامة رفعه الضمة ነው የምንለው አይደል እንዴ? አንዳንድ ቦታ ላይ ኢዕራብ ትላላችሁ መርፉዕ ቢደማ ብቻ ታያላችሁ። መርፉዕ ቢልያ አሁን እንዳለው መርፉዕ ቢደማ ላ እሱ መጅሩር ቢልያ طبعا። المهم አባባሉን ተመልከቱ። መርፉዕ ቢደማ በስ እኛ ምንድን ነው እንደሱ አይደለም የምንለው እስካሁን ምንድን ነው የምንለው? መርፉዕ وعلامة رفعه الضمة صح? እንደዚህ ነው የምንለው። ግን አንዳንድ ክታብ ላይ ምን ታገኛላችሁ? መርፉዕ ቢደማ መጅሩር ቢልከስራ። እኛ የምንለው ምንድን ነው? መጅሩር وعلامة كسره الكسرة። ይሄ ምን ይባላል? ኢዕራብ ማዕነዊና ለፍዚ ይባላል። ኺላፍ አለ በይነ الኩፊይን። የሚያጋጥማችሁ እንዲህ አይነት ክታቦች የተለያዩ ስለሚኖሩ ለምሳሌ መርፉዕ ቢደማ፣ መንሱብ ቢልፈትሐ፣ መኽፉድ ቢልከስራ፣ መጅዙም ቢስኩን ካለ ይሄ የበስርዮች አቋም ነው። ነገር ግን መርፉዕ علامة رفعه الضمة፣ መንሱብ علامة نصبه الفتحة እኛ እንደምንለው ማን ነው? መኽፉድ علامة رفعه الكسرة፣ መጅዙም علامة جزمه السكون እስካሁን የምንለው ማን ነው? ይሄ የኩፍዮች አቋም ነው። ሙአሊፉ አብዛኛው አቋም የኩፍዮች አቋም ነው። እዚህ ላይ ኪታቡ ላይ በነገራችን ላይ አንዳንድ የምናነሳው ነጥብ አለ ኢንሻአላህ መርጁሕ ነው ቃላቶች። ኢዘን አባባል ወንድማችን እዚህ ላይ መጅሩር ቢልያ ማለቱ ስህተት አይደለም። ነገር ግን አሁን በምንማረው መልክ አይደለም። እኛ የምንማረው መጅሩሩን ወዓላመቱ ጀርህ እንላለን። እኛ የኩፍዮች አቋም ነው ይሄ። طيب المهم وفي التثنية والجمع እንደዚሁ ደግሞ ሙሰናና ጀምዕ በሚሆን ጀምዕ ሙዘከር ሳሊም በሚሆንበት ጊዜ የኸፍድ ምልክቱ የሚሆነው ያ ነው። የኸፍድ ምልክት የሚሆነው ይሽ ያ ነው። طيب ምሳሌ እናምጣ። አሁን ሰለምቱ على الرجلين الرجلين مجرور بعلى أو مخفوض بعلى وعلامة خفضه الياء نيابة عن الكسرة لأنه مثنى. طيب جمع مذكر سالم سلمت على المسلمين، المسلمين مجرور بعلى وعلامة جره إيش؟ ها؟ الياء نيابة عن الكسرة لأنه جمع مذكر سالم. خلاص؟ طيب وأما الفتحة فتكون علامة للخفض في الاسم الذي لا ينصرف. طيب فتحة يخفض ملكته هنا، ولكن من أين السم لاي؟ ممنوع من الصرف هنا سم لاي في الاسم الذي لا ينصرف مالت صرف ما يقبل ወይም ደግሞ ተንዊን የማይቀበል ስም ማለት ነው። ከስሞች መካከል ተንዊን የሚቀበላሉ፣ አብዛኞቹ ስሞች ተንዊን ይቀበላሉ።
የማይቀበሉም አሉ። የማይቀበሉት ማን ናቸው? እንዴት ናቸው? ጊዜ ስለሌለን ኢንሻአላህ በሚቀጥለው እዚህ በእንትኑ ላይ እያያችሁ ኢንሻአላህ ይብራራል። በሻሻው ላይ እያያችሁ ይብራራል ኢንሻአላህ። ግን ለማንኛውም ጠቅላላ ባለ ሁኔታ አንዳንድ ምሳሌዎችን ወስደን ሰዓት ስለሌለን አሁን እሱን ብቻ እናያለን። طيب الاسم غير المنصرف ማለት ተንዊን የማይቀበል ነው። ማብራሪያውን ኢንሻአላህ አላህ ካለ በሚቀጥለው ቀን እናየዋለን። اسم المنصرف ምሳሌ ብቻ እናምጣ። ለምሳሌ ፋጢማ፣ ኸዲጃ፣ አኢሻ፣ ዘይነብ፣ ጠልሓ፣ ሐምዛ፣ ሙዓዊያ እነዚህ ተንዊን አይቀበሉም። እነዚህ ስሞች ለምሳሌ እንደ ምሳሌ ነው፣ ሌላ ብዙ ናቸው። طيب إذن እነዚህ ስሞች መኽፉድ በሚሆንበት ጊዜ የኸፍድ ምልክታቸው የሚሆነው ፈትሐ ነው። إذن ምን ትላለህ? ሰለምቱ على ሐምዛ على ጠልሐተ مثلا سلمت ايش؟ على طلحة. طلحة مخفوض بعلى وعلامة خفضه الفتحة نيابة عن الكسرة لأنه اسم غير منصرف أو اسم ممنوع من الصرف. خلاص በዚህ መልክ ማለት ነው። طيب ሌላ ምሳሌ እንስጥና አብረን እንበል። طيب سلمت على معاوية. معاوية مخفوض بعلى وعلامة خفضه ايش؟ الفتحة نيابة عن الكسرة لأنه اسم غير منصرف. خلاص يا اخوان. وللجزم علامتان السكون والحذف. የመጨረሻው የኢዕራብ ምልክት ምንድነው? ጀዝም ነው። ለጀዝም ሁለት ምልክት አለው። ማን ነው? السكون والحذف. السكون ايش؟ والحذف. طيب فأما السكون سكون ما فتكون علامة للجزم في الفعل المضارع الصحيح الأخير. سكون የጀዝም ምልክት የሚሆነው ምንድነው? فعل مضارع ላይ ነው። طبعا ከፊዕል ሙዳሪዕ ውጪ ጀዝም የሚደረግ ፊዕል የለንም። فعل مضارع ብቻ ነው። طيب ምን አይነት فعل مضارع? المضارع الصحيح الأخير. في الفعل المضارع الصحيح الأخير. فعل مضارع هنا መጨረሻው صحيح ሆነ። መጨረሻው صحيح ሆነ ማለት ምንድነው? መጨረሻው حرف علة ያልሆነ። حرف علة ማለት الألف والواو والياء. حرف علة እነዚህ ናቸው። الألف والواو والياء. መጨረሻው አሊፍ ወይም ዋው ወይም ያ ካልሆነ ፊዕሉ ከዚህ ውጪ ፊደሎች ከሆኑ ይሄ صحيح الأخير ይባላል። طيب መጨረሻው አሊፍ ዋው ያ ካልሆነ ኢዕራብ በምናደርግበት ጊዜ መጅዙም በሚሆንበት ጊዜ የጀዝም ምልክቱ የሚሆነው ስኩን ነው። የጀዝም ምልክቱ የሚሆነው ምንድነው? ስኩን ነው። مثلا يذهب فعل مضارع ነው። ሐርፉ መጨረሻው ምንድነው? ማን ነው? يذهب ማን ነው ፊደሉ? ንገሩኝ ፊደሉን። ባ። إذن አሊፍ ዋው ያ አይደለም ማለት ነው። إذن ምን ይባላል ይሄ? صحيح الأخير. طيب يفهم ይሄ መጨረሻው ምንድነው يا اخوان? ሚም። إذن አሊፍ ዋው ያ አይደለም። ምን ይባላል ይሄ ስሙ? صحيح الأخير. يأكل እዚህ ጋር يأكل መጨረሻው ምንድነው? ላም። صحيح الأخير ولا معتل الأخير? صحيح الأخير. ግልጽ ነው يا اخوان? إذا መጨረሻው አሊፍ ዋው ያ ካልሆነ ምን ይባላል ፊዕሉ? صحيح الأخير. طيب صحيح الأخير ከሆነ ይሄ ፊዕል መጅዙም በሚሆንበት ጊዜ የጀዝም ምልክቱ ምንድነው የሚሆነው? ስኩን። ምሳሌ እንውሰድ። يضرب ይሄንን ጀዝም ስናደርገው ጃዝም እንክተትበት ለም يضرب. خلاص يضرب فعل مضارع مجزوم بلم وعلامة جزمه السكون. هكذا السكون الظاهرة ولا مقدرة؟ الظاهرة አይባልም ولا سكون ለምን ስኩን ሙቀደር መሆን ስለማይችል ማለት ነው። ሁልጊዜ ዛሂር ብቻ ነው የሚሆነው። خلاص إذن አንልም እዚህ ቦታ ላይ ስኩን ሙቀደር አይባልም። ስኩን በስ ነው የምንለው፣ አንጨምርም ሌላ ነገር። ሌላ ነገር የሚያስፈልገው ሌላ ከሱ ውጪ ሌላ ነገር ካለ ነው። እዚህ ስኩን ከስኩን ስኩን እንጂ ከዛ ውጪ አይሆንም። ዛሂር ሙቀደር ስኩን የለም ማለት ነው። ለማንኛውም طيب ለማንኛውም እንላለን ሌላ ምሳሌ እንውሰድ እና አብረን ኢዕራብ እናደርግ። لا تأكل تأكل مجزوم بلا وعلامة جزمها السكون.
طيب እንትኑን ለማብራራት ያህል ብቻ እንድታስታውሱት لأنه فعل مضارع صحيح الآخر. فعل مضارع ايش؟ صحيح الآخر. خلاص؟ طيب وأما الحذف حذف የጀዝም ምልክት የሚሆንበት ምክንያቱም حذف አለ እዚህ ላይ። حذف ማለት መወገድ ማለት ነው። እና መወገድ ሁለት አይነት ነው። እዚህ ላይ መወገድ ማለት ነው የሐርፍ መወገድ ነው ወይም ደግሞ መወገድ በአጠቃላይ። وأما الحذف فتكون علامة للجزم في الفعل المضارع المعتل الأخير وفي الأفعال الخمسة التي رفعها بثبات النون. طيب فعل مضارع የጀዝም ምልክቱ حذف የሚሆንበት ቦታ የሚሆንበት ሁለት አይነት ነገር አለን። አንደኛ ምንድነው? فعل مضارع ሆኖ معتل الآخر። معتل الآخر ማለት ምንድነው? ከصحيح الآخر ውጭ የሆኑት ማለት ነው። መጨረሻው አሊፍ ወይም ዋው ወይም ያ ከሆነ فعل مضارع ምን ይሆናል? እነዚህን ፊደሎች መጣል ነው የጀዝም ምልክቱ። እነዚህን ፊደሎች መጣል ነው የጀዝም ምልክቱ። መሰለ ምን ላለን ምሳሌዎችን እንውሰድ። የስዓ መጨረሻው ምንድነው? አሊፍ። ኢዘን ስሙ ምንድነው? የፊዕሉ معتل الآخر። طيب يقضي መጨረሻው ምንድነው? ያ ስሙ ምንድነው? معتل الآخر። يغزو መጨረሻው ምንድነው? ዋው ምን ይባላል? معتل الآخر። ኢዘን መጨረሻው አሊፍ ዋው ያ ከሆነ معتل الآخر ይባላል ማለት ነው። خلاص معتل الآخر ከሆነ መጅዙም በሚሆንበት ጊዜ ፊዕል የጀዝም ምልክቱ የሚሆነው እነዚህን ሐርፎች ማስወገድ ነው። ምሳሌ እንውሰድ። ለም የስዓ ቅድም ምንድን ነበረ? የስዓ መድ ነበረው። የስዓ አይደለ? ለም የስዓ። طيب يسعى فعل مضارع مجزوم بلم وعلامة جزمه حذف حرف العلة. وعلامة جزمه ايش؟ حذف حرف العلة. خلاص ሌላ ምሳሌ እንውሰድ አብረን እንበል። ለም يقضي ለም ባይገባ يقضي ነበር፣ ግን አሁን ለም يقضي يقضي فعل مضارع مجزوم بلم وعلامة جزمه حذف حرف العلة. لم يغزو መጀመሪያ ምንድን ነበር? يغزو ነበር። لم يغزو يغزو فعل مضارع مجزوم بلم وعلامة جزمه ايش؟ حذف النون. ሁሉም طبعا نيابة ايش؟ عن السكون لأنه فعل مضارع معتل الأخير. قلت يا اخوان يا مجرشة. وفي الأفعال الخمسة التي رفعها بثبات النون. أفعال الخمسة أسلفنا ማን ማን ናቸው? يفعل በምን አብረን እንበል። يفعلون تفعلون يفعلان تفعلان يفعلان تفعلان تفعلين. ምሳሌ እናምጣ እና አብረን ضمير በአሁኑ መልክ ضሚሩን ቀጥሉት። طيب يضرب لا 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 فعل أفعال الخمسة ብቻ أفعال الخمسة አምጡ። يضرب يضربون تضربون يضربان تضربان تضربين. ሌላ አንድ ምሳሌ يشرب يشربون تشربون يشربان تشربان تشربين. እነዚህ ምን ይባላሉ? أفعال الخمسة. أفعال الخمسة መጅዙም በሚሆኑበት ጊዜ የጀዝም ምልክታቸው ልክ እንደ ነስብ حذف النون. إذن ምሳሌ እንውሰድ። يشربون የሚለው لم يشربوا لم يشربوا. إذن يشربوا فعل مضارع مجزوم بلم وعلامة جزمه ايش؟ حذف النون نيابة لا عن السكون لأنه من الأفعال الخمسة. طيب لا تأكلا لا تأكلا. طيب تأكلا فعل مضارع مجزوم بلا وعلامة جزمه ايش؟ حذف النون صح؟ نيابة عن السكون لأنه من الأفعال الخمسة. جزاكم الله خير. إن شاء الله እዚህ ላይ የዛሬውን ትምህርት እናቆማለን። والله أعلم وصلى الله على سيدنا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.